ዓመታዊ በዓሉም በሳተላይት ቻናሉም እናሳየዋለን። ልክ በሳተላይት ቻናሉ አሳይተን ወዲያው ከተለያዩ የዓለም ክፍሎች ማመልከቻዎች ይደርሱናል። ተመሳሳይ ትምህርት ቤት እንድንከፍትላቸው የሚፈልጉ። ከጥቂት ወራት በፊት በዓመታዊ በዓል ወቅት የለቀቅነው ካሴት ከመጀመሪያው በ10 እጥፍ የተሻለ ነበር። አልሐምዱሊላህ አይታችሁ ከሆነ ለ5 ሰዓት ያክል ነበር ዝግጅቱ። አልሐምዱሊላህ ልጆቹ ብቻ ናቸው ያንን ሁሉ ዝግጅት ያቀረቡት። አንድ አዋቂ፣ አንድ አስተማሪ አንዲት ቃል አልተነፈሰም። ሁሉም ተማሪዎች ከህፃናት መዋያ እስከ አምስተኛ ክፍል ያሉት የበፊቱና የአሁኑን ፕሮግራም አነጻጽረው የሰሩት ራሳቸው ናቸው። እንደ ባለሙያ ሆነው ሁሉንም ነገር የከወኑት ራሳቸው ናቸው። አንድ አስተማሪ አንድ ቃል እንኳን የተናገረ የለም። ለ5 ሰዓታት ያህል ተመልካቾቻቸውን ወንበራቸው ላይ ሰፍተው ወይም አጣብቀው ነው ያስቀሯቸው። አስቡት፣ ለ5 ሰዓት ያህል ልጆቻችን ከ3 ዓመት ተኩል ዓመታቸው ጀምሮ ያሉ ተመልካቾቻቸውን ለ5 ሰዓት ወንበራቸው ላይ ሲያስቀሩ አስቡት። ማሻአላህ ነው። ምንድን ነው ያደረግነው? ረጅም ጊዜ ወስደን አይደለም ይህን የሰሩት። ለ3 ወይም ለ4 ሳምንት ለማይሞላ ጊዜ ነው ልምምድ የወሰዱት። በመጀመሪያው ሳምንት በቀን ለ2 ሰዓት፣ በሁለተኛው ሳምንት በቀን ለ3 ሰዓት፣ ከዚያም ለግማሽ ቀን፣ በመጨረሻም 3 ወይም 4 ቀን ሙሉ። በቃ ይኸው ነው። እናም የ2 ሳምንት ያህል መደበኛ ትምህርት ቀርቶባቸዋል። በአማካይ 9 የሥራ ቀናት ያህል ማለት ነው። ግን ሌላ ያደረግነው እንቅስቃሴውን የሚያስተምሯቸው በሙያው የሰለጠኑ ሰዎች ነበሩ የተጠቀምነው። Choreographer ኦችን ቀጥረን ነበር። ትርኢቱን በምናሳይበት ወቅት የዳዕዋ ኮንፈረንስም ነበረን። ዓለም አቀፍ የዳዕዋ ኮንፈረንስ ነበረን። እዛ ላይ ተማሪዎቻችን ማሻአላህ ቀድሞ እንደገለጽኩት ኮንፈረንሱ የተጀመረው በሼህ ሱደይስ ቂራአት ነበር። አንዱ ተማሪያችን ሼክ ሱደይስን ተመስሎ ቀርቦ ነበር። ከዚያም ዶክተር ኢስራር አህመድ በኡርዱ ቋንቋ ንግግር አድርገው ነበር። ከዚያም ዶክተር ቢላል፣ ሌሎችም ተናጋሪዎች አብዱራሂም ግሪን እንደ ሼህ አህመድ ዲዳት ተመስሎ የቀረበም ነበር። የኔ ልጅ ደግሞ ልክ እንደኔ ለባብሶና ተመስሎ ቀርቦ ነበር። እዚህ ጋር ነጥቡ ምንድን ነው? ልጆቹ መስለው የቀረቡትን ወይም የወከሉትን የማመሳሰያ ዝግጅቱን የሰሩት ምርጥ የሚባሉ በመስኩ የሚገኙ ባለሙያዎችን ተጠቅመን ነው። ከፊልም ኢንዱስትሪው ነው ያስመጣናቸው። አሚታብ ባቻን የሚባለውን actor ካወቃችሁት የእሱን ሪዝ ወይም ጺም የሰራው ሰው ነው። ሙስሊም ነው፣ የኔ ጓደኛ ነው። በነገራችን ላይ ሰዎች ፊልም እንድታዩ እያበረታታሁ አይደለም። እኔም ተነግሮኝ ነው እንጂ አይቼ አይደለም። ልጆቹ የተጠቀሙበትን ሜካፕ ካያችሁ ልዩ ነው። እንደዚህ አይነት ነገር ከአሁን በፊት ማየታችሁን እንጃ። የ8፣ የ9፣ የ10 ዓመት ልጆች እንዴት አይነት ስራ እንደሰሩ የሚገርም ነው። የኔ ልጅ ያለፈው ዓመት ለንደን የዓለም አቀፍ የሰላም ኮንፈረንስ ላይ ያቀረብኩትን ንግግር ላይ የ5 ደቂቃ ንግግሬን ተለማምዶ ነው የቀረበው። ጺሙ፣ ኮፍያዬ፣ አለባበሴ፣ እንቅስቃሴ ሁሉ አስተማሪዎቹ አስጠንተውት ነበር። የሰውነት እንቅስቃሴ፣ የድምፅ ማጉያው እንዴት እንደተስተካከለ ሳይቀር ሁሉንም ነገር አስጠንተውት ነበር። በተመሳሳይ ሌሎች ተናጋሪዎችንም አመሳስለው ያቀረቡትንም ትርኢት አይታችሁ ከሆነ ከ4 እስከ 11 ዓመት ተኩል የሆኑ ልጆች ናቸው ያቀረቡት። የእኛ ልጆች የተጠቀሙባቸው ቋንቋዎች አረብኛ፣ እንግሊዝኛ፣ ሂንዱ፣ ማራቲ ሁሉንም አቀላጥፈው ይናገራሉ። አንድ መታወቅ ያለበት በየሙያ መስኩ የሰለጠኑ ሰዎችን መጠቀምን ማመን አለብን። በእኛ ትምህርት ቤት ያያችሁ እንደሆነ ሁሉም አይነት ሙስሊሞችን ስንቀበል ታያላችሁ። ሐነፊ፣ ሻፊዒ፣ ሰለፊ፣ አህለል ሐዲስ፣ ጀማዓተ ተብሊግ፣ ዲዮባንዲ ወዘተ። በእኛ ትምህርት ቤት ቁርአንና ሱና ነው የምንከተለው። የምናስተምራቸው መሆኑን በጽሁፍ ጭምር እናረጋግጣለን። ግልጽም እናደርግላቸዋለን ለወላጆቻቸው። ሙስሊሞችን በተለያዩ ቡድኖች መክፈልን አናምንበትም። ይህንን ኢስላም ይቃወማል፣ ቁርአንም ይቃወማል። ቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 159 ላይ እነዚያ እምነታቸውን የከፋፈሉና የተለያዩትን ይቃወማል። እንደዛም አድርገን ከተለያዩ ጀማዎች የመጡ ህጻናት ተቀብለናል። ሁሉም ልጆቻቸው እንዲመዘገቡ ይፈልጋሉ። ማሻአላህ የሀብታም ልጆች፣ መካከለኛ ገቢ ያላቸው ቤተሰቦች ልጆች፣ የታችኛው ህብረተሰብ ልጆች፣ ከተለያዩ ከ2.5 ማይል ርቀት በላይ ተጉዘው የሚማሩ ተማሪዎች አሉ። እኛ ቦምቤ ውስጥ center ወይም መሀል ስለሆነ ያለነው ከርቀት የሚመጡና ጠዋት 1 ሰዓት ሲመጡ 1 ሰዓት ሲሄዱ ከሰዓት ለመውሰድ ሲመጡ እና ሲመለሱ በድምሩ ልጆቻቸውን ለማመላለስ 4 ሰዓት ያህል በቀን የሚያባክኑ ወላጆች አሉ። እንዲሁም ጠዋት ለማምጣት 2 ሰዓት፣ ሲመለሱ 2 ሰዓት፣ ከሰዓት ለማምጣት 2 ሰዓት፣ እንደገና ይዘው ሲመለሱ 2 ሰዓት፣ በድምሩ 8 ሰዓት ያህል በየቀኑ የሚመላለሱ ወላጆች አሉ። እዚህ ላይ ምንድን ነው የምናየው? አንዴ ጥሩ quality ወይም ጥራት ያለው ትምህርት ቤት መሆኑ ከተረጋገጠ ሰዎች ወደ አንተ ለመምጣት መገደዳቸውን ነው። ሙስሊሙ ኡማ ኢስላማዊ አስተምህሮትን ይፈልጋል። እኔ ግን እመኑኝ ልጄን የኔ ትምህርት ቤት ባይኖር ኖሮ ቦምቤ ውስጥ የትም ትምህርት ቤት አላስተምረውም ነበር። ሙስሊሞችን የምጠላ ስለሆንኩ አይደለም፣ እወዳቸዋለሁ። ግን ልጄ ተገቢውን ትምህርት ማግኘት አለበት። ያለኝ ብቸኛ አማራጭ ትምህርት ቤት መክፈት ነበር።
እዚህ ማየት ያለብን ፍላጎቱ መኖሩን ማረጋገጥ ነው። በምንሰራው ነገር ሁሉ ካለን ወንበር ከ10 እጥፍ በላይ የሆነ የሚቀርብ የፍላጎት ጥያቄ መኖሩን ማረጋገጥ አለብን። ሁልጊዜም ቢሆን ፍላጎቱ ካለ ማሻአላህ quality የሆነ ነገር ማቅረብና ከሰዎችም በደንብ መጠየቅ ይቻላል። ምክንያቱም ከትልቅ ችግር በኋላ የመመዝገብ እድሉን ማግኘታቸውን ያውቁታል። ስለዚህም እኛ የምንለው አገባቡን ቀላል ካደረጋችሁላቸው እነሱም ከቁም ነገር አይቆጥሩትም። እንደዚህ አይነት ሞዴል የሆነ ትምህርት ቤት ለመክፈት ሁሉም የእኛን የትምህርት መርሃ ግብር በነፃ ሊቀዳው ይችላል። ነፃ ነው። ብዙዎቹ ኮርጀዋል ወይም ቀርተዋል፣ ግን 5% ያህል እንኳን ስራ ላይ ሊያውሉት አልቻሉም። ዋናው ነገር የትምህርት መርሃ ግብሩ ሳይሆን አስተዳደሩ ነው። መርሃ ትምህርቱን መኮረጅ ወይም መገልበጥ ቀላል ነው። ጥሩ ከሚባል የእንግሊዝ ወይም የአሜሪካን ትምህርት ቤቶች መገልበጥ ይቻላል። ዋናው ነገር ግን እሱ አይደለም። ዋናው ነገር መቆጣጠሩና በሚገባ ስራ ላይ መዋሉ ላይ ነው። አስተዳደሩ በጣም አስፈላጊ ነው። አስተዳደሩ፣ መምህራኑ፣ ወላጆች ሁሉም በአንድነት መጣመር አለባቸው። አንዱ በአንዱ ላይ እምነት ሊኖረው ይገባል። ያኔ ብቻ ነው ልዩነት ማምጣት የሚቻለው። አንድ ጊዜ የወላጆችን ተአማኒነት ካገኛችሁ ተአምር መስራት ትችላላችሁ። ብዙ ጊዜ ብዙ አዳዲስ ነገሮችን እንጨምራለን። ሁሌም ቢሆን የእነሱን ትብብር እናገኛለን። ጥራት ከሌላችሁ የምትመኙ ደረጃ ላይ መድረስ አትችሉም። ይህ የእስላም መመሪያ ነው። በምንሰራው ስራ ሁሉ በጥራት ማመን አለብን። ስለዚህም መጪው ትውልድ ከአላህ ንግግር ጋር የተቆራኘ ወይም የተዋደደ መሆን አለበት። እንደኛ ሳይሆን የእነሱ አረብኛ ጠንካራ ከሆነ ቁርአንን በቀጥታ ከተረዱት መልእክቱን ስራ ላይ መዋል ይችላሉ። ሌሎችንም ማስተማር ይችላሉ። ይህንን በማሰብ ነው ትምህርት ቤቱን የከፈትነው። በአላህ እገዛ አልሐምዱሊላህ የደረስንበት ደረጃ እንደርሳለን ብለን አላሰብንም ነበር። የአላህ እርዳታ ነው። ቦምቤ IRF ውስጥ የደረስንባቸውና የሰራናቸውን ነገሮች መለስ ብለን ስናይ እነዚህ ነገሮች ልናልማቸው አንችልም ነበር። አንዱ ምሳሌ እኔው ራሴ ነኝ። በልጅነቴ እኔ ተብታባ ነበርኩኝ። የሕክምና ትምህርት ቤት እያለሁ ህልሜ የነበረው ምርጥ ዶክተር መሆን ነበር። ለማለም የፈለጋችሁትን ልታልሙ ትችላላችሁ። ማንም ሊያቆማችሁ አይችልም። እኔ ግን 25 ሰዎች ፊት ቆሜ ለመናገር አልሜ አላውቅም። ምክንያቱም ተብታባ ነበርኩኝ። ስምህ ማን ነው ብላችሁ ብትጠይቁኝ ስሜ ዛዛዛዛ ዛኪር ብዬ ነበር የምመልሰው። አስቡት፣ አላህ ሱብሓነሁ ወተዓላ በሱ እርዳታ እኛ ላይ ያደረገው ለውጥ ተአምር ነው። አሁን 10 ሺህ፣ 20 ሺህ፣ 100 ሺህ ትልቅ ህዝብ የነበረበት አንድ ስብሰባ በቀጥታ በቴሌቪዥን አይደለም በቀጥታ ተላልፎ 1 ሚሊዮን ሰው በተገኘበት ንግግር አድርጌያለሁ። በህንድ 40 ሺህ፣ 50 ሺህ ከዛም በላይ የተገኘበት አለ። እኛ የሰዓት አጠቃቀማችን፣ አስተዳደሩ፣ ዝግጅቱ በሺዎቹ የሚቆጠሩ የበጎ ፍቃድ አገልጋዮች ሁሉ አሉ። እኛ አንድ እንግዳ ወይም ተናጋሪ ስንጋብዝ፣ ለምሳሌ ዶክተር ኢስራር አህመድን ስንጋብዝ ከበጎ ፍቃድ አገልጋዮቻችን አንድ ሰው እንኳን የዶክተር ኢስራር አህመድን እጅ አልጨበጠም። ስለማይወዱት አይደለም፣ በደንብ የሰለጠኑ ስለሆኑ ነው። እንደ ሙጃሂድ የሰለጠኑ ናቸው። ከተሰጣቸው ስራ ላይ ዝንፍ አይሉ፣ ስራቸውን ብቻ ነው የሚያከናውኑት። የኛ የበጎ ፍቃድ ሰራተኞች ዶክተሮች፣ ኢንጂነሮች ማሻአላህ ከ1000 በላይ የሚሆኑ አሉን ቦምቤ ውስጥ። እናም ምንም ነገር ስሩ፣ ከሙያ ወይም ከእውቀት ጋር ስሩት። ለዛ ነው ከኛ ታዳሚዎች ውስጥ 25% በላይ የሚሆኑት ሙስሊሞች ያልሆኑ ናቸው። 40 ሺህ ታዳሚ ካለን 10 ሺህ በላይ የሚሆኑት ሙስሊሞች አይደሉም። እዚህ በሚኖሩ ዝግጅት ላይ ከሚታደሙት የበለጠ ሙስሊሞች ያልሆኑት እዛ ቦምቤ ላይ ይታደማሉ። በሳተላይት ቻናላችን እንኳ ማሻአላህ ሙስሊሞች ያልሆኑ በርካታ ተመልካቾች ፕሮግራማችንን ይከታተላሉ። ማሻአላህ ያደንቁታልም። ጥሩ ነው ይሄ ማሻአላህ። አሁን መድረኩን ለጥያቄና መልስ ክፍለ ጊዜው ክፍት አድርገዋለሁ። ይህን አስተማሪዎችን ማስተማር የሚለውን የዛሬውን ፕሮግራም የዚህን ኮንፈረንስ ዋናው ዓላማ የሆነውን ይህንን ሃሮን የመረጥኩበትን በተለያዩ ቦታዎች ሲሄድ የተለያዩ ርዕሶች ላይ ነው ንግግር የማደርገው። ሁሉም ቦታ አንድ አይነት ንግግር አላደርግም። እዚህ ሃሮ ላይ ዋናው መልእክት አስተማሪዎቻችንን ማስተማር የሚለው ነው። አሁን መድረኩን ለጥያቄና መልስ ክፍት አድርገዋለሁ። ንግግሬንም ከተከበረው ቁርአን በሱረቱል ኢስራእ ምዕራፍ 17 ቁጥር 81 ላይ ባለው አጠናቅቃለሁ። እውነት መጣ፣ ሐሰትም ተወገደ። እነሆ ሐሰት ተወጋጅ ነውና። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
دعوانا الحمد لله رب العالمين.
There is none greater than the Creator. Allahu Akbar.
Assalamu alaikum warahmatullahi wabarakatuh.
May peace, mercy and blessings of Allah subhanahu wa ta'ala be on all of you.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሱብሓነሁ ወተዓላ ሰላም፣ እዝነትና ርህራሄ በሁላችሁም ላይ ይሁን። አሁን ወደ ጥያቄና መልስ ፕሮግራም እንገባለን። ይህኛው ከዶክተር ዛኪር ናይክ ፕሮግራም ተወዳጁ ክፍለ ጊዜ ነው። በዚህ ክፍለ ጊዜ አድማጮች ዶክተር ዛኪር ናይክ ጋር ግንኙነት ለማድረግ ይጠቅማችኋል። ባቀረቡት ትምህርት ላይ ተንተርሳችሁ ጥያቄዎቻችሁን ማቅረብ ትችላላችሁ።
Available.
ይህንን ርዕስ እዚህ ያላችሁ ተመልካቾች በበቂ ሁኔታ ለማስተንተን ትችሉ ዘንድ ባለችን ውስን ሰዓት የሚከተሉትን መመሪያዎች እንድታከብሩ እንጠይቃለን። ስምና ሙያችሁን ከጥያቄያችሁ በፊት እንድታስቀድሙ ይሁን። በርዕሱ ላይ በንጽጽር ሃይማኖት ዙሪያ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ሁለተኛ ጥያቄ ካላችሁ ከሰልፉ ኋላ ሆናችሁ ሁለተኛ ዕድላችሁ መጠበቅ ይኖርባችኋል። እዚህ ውስጥ ያላችሁ ሙስሊም ያልሆናችሁ ወንድምና እህቶች የመጠየቅ ቅድሚያ አላችሁ። የበጎ ፈቃድ አገልጋዮችን የምጠይቀው ከተሰለፉት ውስጥ ሙስሊም ያልሆኑ ወንድሞች ካሉ የመጠየቅ ቅድሚያ እንድትሰጧቸው ነው።
Please give them first preference.
ሁለት መነጋገሪያዎች አሉን። አንዱ በስተግራዬ ለሴት እህቶቻችን፣ አንዱ በስተቀኜ ለወንዶች ተዘጋጅቷል።
For the brothers on my left,
የመጀመሪያውን ጥያቄ በአንደኛው መነጋገሪያ ላይ ላለኸው ወንድሜ ሰጥቻለሁ።
on mic number one.
My name is Mohammed Kabir and I'm an A-level student.
ስሜ መሐመድ ካን ይባላል። በንጽጽር ሃይማኖት ዙሪያ ነው ጥያቄን የማቀርበው፣ በክርስትና ዙሪያ። በርካታ ክርስቲያኖች ኢየሱስ አምላክ ነው ይላሉ። እናም ከመጽሐፍ ቅዱስ ውስጥ አምላክ አለመሆኑን በመጥቀስ ይህን የሚሉትን ማስተባበል ትችላለህ? አመሰግናለሁ።
Thank you very much.
ወንድም የጠየቀው በርካታ ክርስቲያኖች ኢየሱስ ክርስቶስ አምላክ ነው ይላሉ። ይህን ከመጽሐፍ ቅዱስ በመጥቀስ ማስተባበል ይቻላል ወይ ነው። ይህን ጥያቄ ከመመለሴ በፊት ጥቂት ነጥቦችን ግልጽ ማድረግ እፈልጋለሁ። ኢስላም ከክርስትና ውጪ በኢየሱስ ክርስቶስ ዓለይሂ ሰላም ማመንን የእምነቱ አካል አድርጎ የሚቀበል የሆነ ብቸኛ ሃይማኖት ነው። አንድ ሙስሊም ሙስሊም አይባልም በኢየሱስ ክርስቶስ ዓለይሂ ሰላም እስካላመነ ድረስ። እሱ እጅግ ታላቅ ከሆኑት የፈጣሪ መልእክተኞች አንዱ እንደሆነ እናምናለን። እሱ ዛሬ አንዳንድ ዘመነኛ ክርስቲያኖች እንኳ ያልተዋጠላቸውን ያለ ወንድ ጾታዊ ግንኙነት በተአምር የተወለደ መሆኑን እናምናለን። እሱ መሲህ ሲተረጎም ክርስቶስ መሆኑን እናምናለን። እሱ በፈጣሪ ፍቃድ ለሙት ሕይወት መስጠቱን እናምናለን። እሱ ለምጻም፣ አይነ ስውራን ሆኖ የተወለዱትን በፈጣሪ ፍቃድ መፈወሱን እናምናለን። እስከዚህ ድረስ እኛ ሙስሊሞች ከክርስቲያኖች ጋር አንድ ላይ እንጓዛለን። ግን የምንለያይበት ቦታም አለ። በርካታ ክርስቲያኖች አሉ ኢየሱስ ክርስቶስ አምላክ ነኝ ብሏል ብለው የሚያምኑ። ነገር ግን መላውን መጽሐፍ ቅዱስ ብታነበው አንድም ቦታ ኢየሱስ ክርስቶስ ዓለይሂ ሰላም ከራሱ አንደበት የተነገረና በማያሻማ መልኩ የተቀመጠ የሆነ እኔ አምላክ ነኝ ወይም አምልኩኝ ያለበት ቦታ በመላው መጽሐፍ ቅዱስ ውስጥ አይገኝም። ማንም ክርስቲያን ከየትኛውም የክርስትና ዘርፍ በየትኛውም አይነት መጽሐፍ ቅዱስ ውስጥ ራሱ ኢየሱስ ክርስቶስ ዓለይሂ ሰላም የተናገረው ሆኖ በማያሻማ መልኩ ግልጽ ብሎ የተቀመጠና ከራሱ አንደበት የተነገረ የሆነን እኔ አምላክ ነኝ ወይም አምልኩኝ ያለበትን ጥቅስ ከየትኛውም መጽሐፍ ቅዱስ ውስጥ ካመጣልኝ እኔ ዛሬ ክርስትናን ለመቀበል ዝግጁ ነኝ። እንደውም መጽሐፍ ቅዱሱን ስናነብ የምናገኘው ኢየሱስ ክርስቶስ በራሱ አንደበት በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ አባቴ ከኔ ይበልጣል ብሏል። በዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉ ይበልጣል ይላል። በማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እኔ ግን በእግዚአብሔር ጣት ወይም መንፈስ አጋንንትን የማውጣ ከሆንኩ ይላል። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆንኩ ይላል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና ይላል። ማንም ቢሆን የራሴን ፍቃድ አልሻም የፈጣሪን ፍቃድ እንጂ የሚል ሁሉ ሙስሊም ነው። ኢየሱስ ክርስቶስ ዓለይሂ ሰላም ሙስሊም ነበር። አምላክነትን ለራሱ አልሰጠም። በዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ በግልጽ ተጠቅሷል። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም ብሏል። እንዲሁም በሐዋርያ ሥራ ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተላከ ሰው ነበር ይላል። በድንቆችና በተአምራት በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጸ ሰው ነበር። እንግዲህ መጽሐፍ ቅዱስን ስናነብ የምናገኘው ኢየሱስ ክርስቶስ አምላክነትን ለራሱ እንዳልሰጠ ነው። አምላክ ነኝ አላለም። የፈጣሪ ልጅ ነኝ አላለም። እሱ ግን እጅግ ታላቅ ከሚባሉት የፈጣሪ መልእክተኞች ነበር። ጥያቄህን እንደመለስኩት ተስፋ አደርጋለሁ።
በርካታ ጥያቄዎች በወረቀት ደርሰውኛል፣ ግን ዶክተር ዛኪር ሁሌም ቢሆን ሰዎች ወደ መናገሪያው መጥተው መጠየቃቸውን ይመርጣል። ስለዚህም የወረቀት ላይ ጥያቄዎች እንደ ሁለተኛ አማራጭ የሚታዩ ናቸው። እናም ባካችሁ ወደ መነጋገሪያው ቀርባችሁ ጥያቄያችሁን አቅርቡ። ያ ተመራጩ ነው።
The brother asked the question that
ወንድም የጠየቀው አብዛኛዎቹ የሂንዱ እምነት ተከታዮች በሚበዙበት አገር መኖርህ ስራህ ላይ ተጽዕኖ አለው ወይ የሚል ነው። አዎ አለው ነው መልሱ። የበለጠ እንድተጋ አድርጎኛል። ማሻአላህ ተጽዕኖ አለው። እኔ የመጣሁበት ቦምቤ ዳዕዋ ለማድረግ እጅግ አስቸጋሪ ከሚባሉት ቦታዎች ነው። የቦምቤ ከተማን የምታውቁ ከሆነ ዳዕዋ ለማድረግ እጅግ አስቸጋሪ ቦታ ነው። እዛ ያሉት የፖለቲካ ድርጅቶች በእጅጉ ጸረ እስላም በመሆናቸው። ነገር ግን አላህ በቁርአኑ በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 160 ላይ አላህ ከረዳችሁ የሚያሸንፋችሁ አይኖርም፣ እርሱ ችላ ካላችሁ ከእርሱ ውጪ ማን ይረዳችኋል? በመሆኑም አማኞች በአላህ ብቻ ይመኩ ይላል። እናም የአላህ እርዳታ ካለበት በጣም ቀላል ነው። እመኑ፣ ቦምቤ ውስጥ ዳዕዋ ስታደርጉ ሕይወታችሁም አደጋ ላይ ይወድቃል። ቦምቤ በጣም አግባብ ባልሆነ ጥላቻ የተሞላ ከተማ ነው። አዎ፣ እኔም እያልኩ ያለሁት ይህንን ነው። ቦምቤ ዳዕዋ ለማድረግ በጣም አስቸጋሪ ቦታ ነው። ግን በዛ አስቸጋሪ ሁኔታ ውስጥ እንኳን የአላህ እርዳታ ካለ በጣም ቀላል ነው። አስቡት፣ ባለፉት 8 ዓመታት በ cable TV network ዳዕዋ ማቅረብ ከ10,000 በላይ ቤቶች ላይ መድረስ መቻል፣ በየቀኑ በየቀኑ፣ በዛም ላይ እጅግ ጠንከር ያለ የዳዕዋ ፕሮግራም ይዘን ከቬዳስ እየጠቀስን፣ ከባግቫጊታ እየጠቀስን፣ ከኡፓኒሻድ፣ ማሃባራታ የሂንዱ እምነት መጽሐፍት ናቸው እየጠቀስን፣ አልሐምዱሊላህ ፕሮግራም ስናዘጋጅ ሂንዱዎች በበርካታ ቁጥር ይገኛሉ። ለእኛ ሰዎች ስልጠና እንሰጣለን። ማሻአላህ ተማሪዎቻችንም የኔ ጓደኞችም ከቁርአን፣ ከሐዲስ፣ ከመጽሐፍ ቅዱስ፣ ከቬዳስ እየጠቀሱ የእኛ ልጆች ትምህርት ቤት ውስጥ ማሻአላህ ብዙዎቹ አምስተኛም ስድስተኛ ክፍል ያሉትም ምዕራፉን፣ ቁጥሩን፣ የአረፍተ ነገሩን ቁጥር በስፋት እየጠቀሱ በሚገባ ለማቅረብ የሰለጠኑ ናቸው። ሰዎች ሃይማኖታቸውን ወደ ኢስላም እንዲመልሱ ማድረግ ችላችኋል ወይ? ወንድም፣ የጥያቄና መልሱ ደንብ ወይም መመሪያ መከበር እንዳለበት መገንዘብ አለቦት። ይሄ እኔና እርሱ የምናደርገው ውይይት አይደለም። እርስዎ ትልቅ ሰው ኖት። እዛ ጋር ቢያንስ 15 ሰዎች ለመጠየቅ ሰልፍ ይዘዋል። በአንድ ጊዜ አንድ ጥያቄ ብቻ ነው መጠየቅ ያለቦት፣ ወይም ሶስቱንም አንድ ላይ ሊያቀርቡ ይችላሉ። እኔ እየመለስኩኝ በየመካከሉ ጣልቃ የሚገቡ ከሆነ ከመመሪያ ውጭ ይሆናል ማለት ነው። ሙስሊሞች ደግሞ ህግና ስርዓት ማክበር አለብን። ሙስሊም ከሆኑ ማለቴ ነው። ጥያቄዎቹ ተያያዥነት አላቸው። አንድ ላይ መጠየቅ ነበረቦት። አለበለዚያ አንድ ጥያቄ ጠይቀው ለሁለተኛው ከሰልፉ መጨረሻ ሆኖ ሌላ እድል መጠበቅና መጠየቅ ነው። 15 ሰዎች ሲጠይቁ ጠብቀው ከዛ መጠየቅ ይችላሉ። አለበለዚያ ውይይት ነው የሚሆነው። ጥያቄውን መመለስ ስለማልችል አይደለም። የመጨረሻውን ጥያቄ አስመልክቶ እርሱ አንጋፋ ሰው ስለሆኑ ነው የሚመልሰው። ሰዎችን ወደ ኢስላም ቀይራችኋል ወይ? እኛ ሰዎችን አንቀይርም። ሂዳያ ወይም መመራትን የሚሰጥ አላህ ሱብሓነሁ ወተዓላ ነው። እኛ መቀየር አንችልም። አላህ በቁርአን ላይ በሱረቱል ጋሺያ ምዕራፍ 88 ቁጥር 21 ላይ አስታውስ፣ አንተ አስታዋሽ ብቻ ነህ ይላል። የእኛ ስራ መልእክቱን ማድረስ ብቻ ነው። ሂዳያ ወይም መመራትን መስጠት የአላህ ስልጣን ነው። አልሐምዱሊላህ አላህ በሺዎቹ ለሚቆጠሩ ሂዳያ ሰጥቷቸዋል። ማሻአላህ በአርኤፍ በኩል የእኛን ቪዲዮ ካሴት ብታዩ ማሻአላህ በሂንዱና በኢስላም መካከል ያለው መመሳሰል በሚል ርዕስ ትምህርት ሰጥቻለሁ። ይህን ትምህርት ቦምቤ ውስጥ ስናቀርብ ሙስሊም ያልሆኑ ብቻ ጥያቄዎቻቸውን እንዲያቀርቡ አደረግን። ሙስሊሞች ማዳመጥ ብቻ ነው። ሙስሊሞቹ ሳይሆኑ የእኛ እንግዶች ሙስሊም ያልሆኑት ናቸው። አልሐምዱሊላህ በርካታ ሙስሊም ያልሆኑ ሰዎች ተሰልፈው ነበር ለመጠየቅ። ለጥያቄና መልሱ ከ2 እስከ 4 ሰዓት ብንሰጥም መጨረስ አልቻልንም ነበር። ማሻአላህ ብዙዎቹ እዛው መድረክ ላይ እስላምን ተቀብለዋል። ትናንት በርሚንግሃም ነበርኩኝ። ሙስሊሞች እንደነገሩኝ ሌስተር የሚኖር አንድ ሂንዱ በቀረበው ንግግር ወይም ትምህርት በጣም ተደንቆ ሌስተር መጥቼ ትምህርቱን እንዳቀርብ እሱ እዛ ከተማ የሚኖሩትን ሂንዶች በጠቅላላ ሊጠራ ሁሉንም ወጪ ራሱ ሊሸፍንና እኔ በሂንዱና በኢስላም መካከል ያለው መመሳሰል የሚለውን ትምህርት እንዳቀርብ ፈልጓል። ኢንሻአላህ አላህ በቅርቡ ሂዳያን ወይም መመራትን ይሰጠው ይሆናል። ዋናው ነገር እኛ መልእክቱን ማድረስ ነው። ሂዳያ ወይም መመራት ግን ከአላህ ነው። ግን መፍራት የለብንም። በቁርአንና በሱናው መንገድ ላይ መሆን መልእክቱን ማድረስ አለብን። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
አሰላሙ አለይኩም። ስሜ መርየም ይባላል። ጥያቄ፣ አንድ ሰው አንድ መጥፎ ነገር ከሰራ አላህ በቁርአን ውስጥ እንዲሰጠው የወሰነው ቅጣት ምንድን ነው?
እህቴ ጥሩ ጥያቄ ጠይቃኛለች። አንድ ሰው አንድ መጥፎ ነገር ከሰራ አላህ በቁርአን ውስጥ እንዲሰጠው የወሰነው ቅጣት ምንድን ነው የሚል ነው። ይህ በሰራው ኃጢአት አይነት ይወሰናል። አንድ መገንዘብ ያለብን አላህ ሱብሓነሁ ወተዓላ አንድ ሰውን የሚመራበት የተለያዩ መንገዶች አሉት። አንዱ አንቺ የጠቀስሽው አንድ ሰው ወንጀል ሲሰራ በመቅጣት ነው። እንዲሁም ያንን ወንጀል ከመስራት ከተቆጠበ ደግሞ ምንዳ ወይም አጅር በመስጠት ነው። እንግዲህ ለምሳሌ አልኮል አልጠጣም ብሎ ለተወሰው ምንዳ መስጠት፣ መስረቅን ለተወሰው ምንዳ ይኖረዋል። ሽልማቱም ወይም ምንዳውም እዚህ በዱንያም ሊሆን ይችላል፣ አለበለዚያ በመጪው ዓለም በአኺራም ሊሆን ይችላል። ዋናው ሊተኮርበት የሚገባው ነጥብ ግን እንደ ወንጀሉ አይነት ቅጣት መሰጠቱ ነው። አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ እንዲሁም በሱረቱ ኒሳ ምዕራፍ 4 ቁጥር 116 ላይ አላህ ሱብሓነሁ ወተዓላ ከሻው የፈለገውን ወንጀል ይምራል፣ በሱ ላይ ማሻረክን ባላንጣ ማድረግን ሲቀር ይላል። ሽርክ ወይም ከአላህ ጋር አጋር ማድረግ በፍጹም አይምርም። ሌሎች ወንጀሎችን ደስ ካለው ሊምር ይችላል። እኛ እንደ ሙስሊምነታችን ማድረግ ያለብን አንድ ሰው ወንጀል ሲሰራ ካገኘን ተወዳጁ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ስህተት የሆነ ነገር ስታዩ ከቻላችሁ በእጃችሁ አስቁሙት፣ በእጃችሁ ካልቻላችሁ በአፋችሁ ተናግራችሁ አስቁሙት፣ በአፋችሁ ተናግራችሁ ማስቆም ካልቻላችሁ አንድ ማድረግ የምትችሉት ድርጊቱን ከልባችሁ ጠልታችሁ መርገም ነው። ያ ደግሞ ከአማኞች ዝቅተኛ ደረጃ ላይ ያስቀምጣችኋል ብለዋል። አላህ ሱብሓነሁ ወተዓላ በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 110 ላይ በመልካም ታዛላችሁ፣ ከመጥፎም ትከለክላላችሁ፣ በአላህም ታምናላችሁ ይላል። እናም እኛ እንደ ሙስሊምነታችን አንድ ሰው መጥፎ ነገር ሲሰራ ካየን ዳዕዋ ማድረግ፣ ጥበብ በተሞላና ምክንያታዊ አቀራረብ መጥፎነቱን በማሳመን ያንን መጥፎ ድርጊት እንዲያቆም ጥረት ማድረግ አለብን። ጥያቄውን እንደመለስኩ ተስፋ አድርጋለሁ።
አሁንም ሙስሊም ያልሆናችሁ ወንድምና እህቶች ወደ መድረክ ወጥታችሁ ጥያቄዎቻችሁን ብታቀርቡ ያላችሁ ጥርጣሬ ለተለያየ የተሳሳተ ግንዛቤያችሁ መልስ የምታገኙበት አጋጣሚ ስለሆነ እባካችሁ እባካችሁ እላለሁኝ። የበጎ ፈቃደኛ አስተናጋጆቻችንን ብትሆኑ ከተሰለፉት ውስጥ ሙስሊም ያልሆኑ ሰዎች መኖራቸውን እየጠየቃችሁ የመጠየቅ ቅድሚያ እድል እንዲያገኙ ወደፊት አስቀድሟቸው። ቀጣዩን ጥያቄ እዛ ከቆምከው ወንድሜ ይቀጥል።
አሰላሙ አለይኩም ክቡር የመድረክ መሪ ወንድም ዶክተር ዛኪር ናይክ፣ ማንነቴን ቆየት ብዬ ገልጻለሁ። መጀመሪያ ግን ለንግግርህ ላመሰግንህ እወዳለሁ። እንዲሁም አንተና ሻህ አህመድ ዲዳትን ሁሌም በዱዓዬ ወይም በጸሎቴ ከኔ ጋር ናችሁ። ሁሌም ዱዓ አደርግላችኋለሁ። ስሜ ሐሰን ይባላል። በመድኃኒት አምራች ኩባንያ የሕክምና ዘርፍ ተጠሪ ሆኜ ነው የምሰራው። እንዲሁም የፖለቲካ ስርዓት ውስጥ ተሳትፎ አደርጋለሁ። ያለፈው ዓመት የፓርላማ ተመራጭ ሆኜ ቀርቤ ነበር። ወደፊትም አቅጃለሁ። ኢንሻአላህ በዚሁ መስክም ለመቀጠል አስቤያለሁ። የኔ ጥያቄ ጽንፈኛ አመለካከት ያላቸውን ወጣቶች እንዴት ማስተማር እንደሚቻል ነው። አንድ በታወቁ ምሁር የሚመራ ድርጅት አለ። እኔን ካፊር ነህ የሚል ታርጋ ለጥፈውብኛል። ሌሎችም የፖለቲካ ተሳትፎ የሚያደርጉ ሙስሊሞችንም እንዲሁ ካፊር የሚል ስም ሰጥተዋቸዋል። ለዚህም ከቁርአን ውስጥ ከአላህ ውጪ በሆነ ህግጋት ወይም አላህ ባወረደው የማይፈርድ ካፊር ነው የሚለውን ይጠቅሳሉ። እንዲሁም የመስከረም 11 ጥቃትን ያወድሳሉ። የኔ ጥያቄ ዶክተር ዛኪር እነዚህን ቁርአንና ሱናን እየተከተልን ነው የሚሉ ጽንፈኛ ሙስሊሞችን እንዴት ማስተማር ይቻላል የሚል ነው።
የወንድሜ ጥያቄ እሱን በካፊርነት በፈረጀው ድርጅትና የአጥፍቶ መጥፋት ወይም የመስከረም 11 ጥቃትን የሚያወድሱትን እንደዚህ አይነት ጽንፈኞች አስመልክቶ ነው ጥያቄው። ወንድሜ እየተናገርክ ያለኸው ስለ ጽንፈኛ ሙስሊሞች ነው። እኔ ራሴን ጽንፈኛ ሙስሊም ብዬ ነው የምጠራው። እኔ በጽንፈኛ ሁኔታ ርህሩህ ነኝ፣ በጽንፈኛ ሁኔታ ትሁት ነኝ፣ በጽንፈኛ ሁኔታ ፍትሃዊ ነኝ፣ በጽንፈኛ ሁኔታ አዛኝ ነኝ። በዚህ አይነት ጽንፈኛ መሆን ይቻላል። ቁርአን በጽንፈኛ ሁኔታ ትሁት ሁኑ ይላል። በከፊል ብቻ መሆን አይቻልም። እኔ ጽንፈኛ ሙስሊም ነኝ። እኛ የምዕራቡ ዓለም የብዙሃን መገናኛ ወይም ሚዲያ ባስቀመጠልን መንገድ መሄድ የለብንም። እኔ ሲጠይቁኝ አዎ ጽንፈኛ ነኝ እላለሁ። በጽንፈኛ ሁኔታ ፍትሃዊ ነኝ፣ በጽንፈኛ ሁኔታ ደግ፣ በጽንፈኛ ሁኔታ ርህሩህ ነኝ። ምኑ ጋር ነው ስህተቱ? ማንም ቢሆን በጽንፈኛ ሁኔታ ትሁት መሆን ስህተት ነው ሊለኝ አይችልም። ሌሎች ሰዎች በከፊል ትሁት ናቸው፣ በከፊል ፍትሃዊ ናቸው። ስለዚህ ማድረግ ያለብን ሁሉም ሙስሊም ጽንፈኛ ሙስሊም ነው መሆን ያለበት። ነገር ግን በትክክለኛው አቅጣጫ መሆን አለበት። በተቃራኒ አቅጣጫ መሆን የለበትም። በጽንፈኛ ሁኔታ ኢፍትሃዊ መሆን የለበትም። በጽንፈኛ ሁኔታ ትህትና የሌለን ሰዎች መሆን የለብንም። ሚዲያው አንዳንድ ሙስሊሞች ጽንፈኞች ናቸው እያለ ነው። እኔ ደግሞ ሁሉም ሙስሊሞች ጽንፈኛ መሆን አለባቸው እላለሁ። እያንዳንዱ ሙስሊም አክራሪ ሙስሊም መሆን አለበት። አንተ አክራሪ ሙስሊም ካልሆንክ ምናልባት ጥሩ ሙስሊም ላትሆን ትችላለህ።
የተግባር ሙስሊም ላትሆን ትችላለህ። ሚዲያው ለእኛ የለጠፈልንን ስም ለመቃወም እኔ አክራሪ አይደለሁም፣ እኔ ጽንፈኛ አይደለሁም እያልን እንሽቆጠቆጣለን። እኔ ግን ጽንፈኛ ነኝ። ምናልባት አንተ እየተናገርክ ያለኸው ስለ ወግ አጥባቂ አክራሪ ሊሆን ይችላል። በተቃራኒ አቅጣጫ ስላለ በዛ መልኩ ከሆነ ልዩነት አለ። እኔ ስለማን እንደምትናገር አላውቅም። ያ ወይም ይሄ ሊሆን ይችላል። ያንን ሰው ሊገልጸው ወይም ላይገልጸው ይችላል። ነገር ግን ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሙስሊም ሌላውን ሙስሊም ካፊር ወይም ከሃዲ ብሎ ከጠራው ያ ንግግሩ ወደ ራሱ ይመለሳል። ያ ማለት ራሱ ካፊር ይሆናል ማለት ነው። ያንን ያሉት ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እናም አንተ ሙስሊም ሆነህ አንዱ ካፊር ነህ ካለህ ያን ያለህ ሰው ራሱ ይከፍራል። እንደ ሐዲሱ አባባል አንተ የኩፍር ወይም የክህደት ስራ የሰራህ ካልሆንክና ያንን ማረጋገጥ ካልቻለ፣ አለበለዚያ ኩፍር ወይም ክህደቱ ወደ ራሱ ይመለሳል። ሁለተኛውና እነዚህ ጥቃቶችን ወይም ሽብርን የሚያወድሱትን ሰዎች እንዴት ማስተማር ይቻላል አልከው፣ የመስከረም 11 ጥቃት ወይም የለንደኑ ወዘተ አላህ በቁርአኑ በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ አንድ ሰው ሌላ ሰው ከገደለ ለፈጸመው የግድያ ወንጀል ካልሆነ ወይም ምድር ላይ ብክለትን በማስፋፋቱ ካልሆነ በስተቀር ማንም ሰው ሙስሊም ይሁን አይሁን ሌላ ሰው ሙስሊም ይሁን አይሁን ከገደለ ለፈጸመው የግድያ ወንጀል ወይም ምድር ላይ ብክለትን በማስከተሉ ካልሆነ በስተቀር ልክ የሰውን ዘር በሙሉ እንደገደለ ይቆጠራል ይላል። አንድ ሰው የሌላን ሰው ሕይወት ካተረፈ ልክ የሰው ዘርን ሁሉ እንዳተረፈ ይቆጠራል ይላል። ስለዚህም ማንኛውንም ሰላማዊ ሰው መግደል ሐራም ወይም ክልክል ነው። በመስከረም 11 የኒውዮርክ መንትያ ህንፃዎች ላይ በደረሰው የሽብር አደጋ ከ3000 በላይ ሰላማዊ ሰዎች ተገድለዋል። በለንደኑ የሽብር ጥቃት ከ50 ሰዎች በላይ ሞተዋል። ያለፈው ዓመት ቦምቤ ውስጥ በ2006 ከ200 ሰዎች በላይ ተገድለዋል። እነዚህን ሁሉ ድርጊቶች ጥቂት የእስላም እውቀት ያለው ሙስሊም ሁሉ የሰላማዊ ሰዎች ግድያ በኢስላም የተወገዘ መሆኑን በማወቅ ያወግዘዋል።
But there are many Muslims
ይህንንም በርካታ ሙስሊሞች ሲናገሩ ሰማለሁ። በእንግሊዝም በአሜሪካንም። ግን ውግዘቱን ለምን እዚያ ላይ ያቆሙታል? በአፍጋኒስታን የተገደሉትን የሺዎቹን ግድያ ማውገዝ አለብን። በሺዎቹ የሚቆጠሩ በኢራቅ የተገደሉትን፣ በቦስኒያ የተገደሉትን፣ በሺዎቹ የሚቆጠሩት በጉጅራት የተገደሉትን ሁሉ እናወግዛለን። ለምን እዚያ ላይ እናቆማለን? የአሜሪካ ሙስሊሞች ተጠሪን ስጠይቀው ወንድም ዛኪር እዚህ ባለው ሁኔታ ቀጥለን ማውገዝ አንችልም ይለኛል። ምን ያስፈራናል? ለምን አትቀጥሉም? ማንን ነው የምትፈሩት? እኔ ማሻአላህ ቦምቤ ነው የምኖረው፣ ሕይወትህ አደጋ ላይ ባለበት ሀገር ግን ማሻአላህ አላህ ይጠብቀኛል፣ አልሐምዱሊላህ። እናም ለምንድን ነው አራት ነጥብ የማይገባው ቦታ በአራት ነጥብ የምትቆሙት? ለምን? በለንደንና በኒውዮርክ ከሞቱት የበለጡ ሰዎች በአፍጋኒስታን ተገድለዋል። የበለጠ ቁጥር ያላቸው በኢራቅ ተገድለዋል። የጅምላ ጭራሽ መሳሪያ አሉ፣ ግን መሳሪያውን አገኙ አላገኙ? እናም ለምንድን ነው ዝም የምትሉት? ማንን ነው የምትፈሩት? በዛው ትንፋሻችን ይህንንም ማውገዝ አለብን። ጊዜው አይደለም የምትሉት ጊዜው መቼ ነው? ማወቅ ያለብን ስህተት የሆነ ነገር መወገዝ እንዳለበት ነው። በጉጅራት የተደረገው መወገዝ አለበት። እነዛ በመጥፎ ተግባር ላይ የተሳተፉት ተይዘው ቢቀጡ ችግር የለም፣ ግን ንጹሐንን ማሰቃየት አይቻልም። አንድ ሰው ጉጅራት ስለተገደለ ቦምቤ መጥቶ ለበቀል የሽብር ጥቃት ማድረስ አይቻልም። ምክንያቱ ደግሞ አንድ ናቸው የሚል ነው። ኢስላም ይህን አይፈቅድም። እነዛ ቦምቤ፣ ኒውዮርክ፣ እንግሊዝ ያሉ ዘመዶቻችሁ በሽብር የተገደሉባቸው ሰዎች የኢስላም ቋሚ ጠላት ነው የሚሆኑት። አንድ መታወቅ ያለበት ነጥብ እኔ መስከረም 11 ጥቃት በሙስሊሞች የተደረገ ነው እያልኩ አይደለም። ቢንላደን ለማድረጉ ማስረጃ አልተገኘም። እንዲሁም የእንግሊዝ መንግስት የለንደኑን ጥቃት ማን እንዳደረሰው ማስረጃ አላቀረበም። እንዲሁም የቦምቤ የሽብር ጥቃት ማን እንዳደረሰው አልታወቀም። እኔም ሙስሊሞች አደረጉት እያልኩ አይደለም። ይህንን ማንም ያድርገው ሙስሊም ይሁን አይሁን መወገዝ አለበት ነው እያልኩ ያለሁት። እውነተኛ ሙስሊም ራሱን ለፈጣሪው ትእዛዝ ያስገዛ ይህንን ድርጊት አይፈጽመውም። አንድ ሰው ይህን ድርጊት ፈጽሞ ከተገኘ የኢስሙላ ሙስሊም ሆኖ አብደላ፣ ሱልጣን፣ ዛኪር፣ መሐመድ የሚል ስም ካለው ያ ሌላ ጉዳይ ነው። ነገር ግን ሙስሊምም ይሁን አይሁን መወገዝ አለበት። ለምሳሌ የተወሰኑ ሰዎች መብታቸውን ማግኘት አልቻሉም እንበል። በዛ ያጸፋ ብሎ በርካታ ሰዎች ላይ ጥቃት መፈጸም ሰዎቹን የእስላም ቋሚ ጠላት ማድረግ ነው። ይህን እንዴት እንደግፋለን? ሐራም ወይም ክልክል ነው። እነዚያ ሰላማዊ ሰዎች ምን አጠፉ? ምን አደረጉ? እነዛ ቦምቤ ውስጥ በባቡር ሲጓዙ የነበሩ ሰዎች ተጠቁ። እነሱ ምን አጠፉ? እንግሊዝ ውስጥ ገበያ ቦታ ላይ በመንታ ፈንጂ የተጠቁት ሰላማዊ ሰዎች ምን አጠፉ? አጥፊውን ይዛችሁ ከቀጣችሁት ምንም ችግር የለም፣ አድርጉት። ያን ማድረግ ካልቻላችሁ ግን ሰላማዊ ሰዎችን አትግደሉ። ኢስላም በዚህ አይስማማም።
አንድ የአውስትራሊያ ሄጄ ነበር ከመስከረም 11 የሽብር ጥቃት በኋላ በ2002። ፐርት የሚገኘው የአሜሪካን ቆንስላ ጽሕፈት ቤት ኃላፊ አሸባሪነትና ጅሃድ እስላማዊ ገጽታ በሚለው የኔ ትምህርት ላይ ተገኝቶ ነበር። ኦሳማ ቢንላደን አሸባሪ ነው ብለህ ትላለህ ወይ ብሎ ጠይቆኝ ነበር። እኔም ምን አልኩት? ኦሳማ ቢንላደንን አላውቀውም፣ አልተገናኘንም፣ ጓደኛዬም ጠላቴም አይደለም። ነገር ግን ቢቢሲ እና ሲኤንኤን የሚሉትን ከተቀበልኩኝ ችግር ነው። ቁርአን በሱረቱል ሁጅራት ምዕራፍ 49 ቁጥር 6 ላይ አንድ ሰው መልእክት ቢያደርስህ ሌላኛው ሰው ከማስተላለፍ በፊት አረጋግጥ ይላል። ቢቢሲ እና ሲኤንኤን የሚሉትን ማመን አልችልም። ስለዚህም ቢንላደን ጥሩ ነው መጥፎ ነው ማለት አልችልም። አልቃይዳ የሚባል ይኑር አይኑር አላውቅም። በርሚንግሃም ኤኒስ ውስጥ አሸባሪነት የሙስሊሞች ሞኖፖሊ ነውን በሚል ርዕስ ንግግር አድርጌ ነበር። እዛ ላይ የሚያልኩት የዩኤስ አሜሪካ መንግስት የፍትህ ቢሮ ድረገጽ ላይ ብትገቡና ብታዩ በርካታ የሽብር ድርጅቶች ተጠቅሰዋል። ከ50% በላይ የሚሆኑት እስላማዊ ናቸው። ነገር ግን ኡልፋ የሚባለው ባለፉት 16 ዓመታት ውስጥ 749 የሽብር ጥቃት የፈጸሙ ከየትኛውም የሽብር ቡድን ከተባለው ጋር በድርጊቱ ተወዳዳሪ የሌለው የሽብር ድርጅት እዚያ ድረገጽ ላይ አልተጠቀሰም። ለምን አልተጠቀሰም? አልቃይዳ 28 ጥቃት አድርሷል ተብሎ ተዘግቧል። ሁሉም ጥርጣሬ ነው፣ አንድም የተረጋገጠ አይደለም። የኡልፋ 749 ጥቃት ሁሉም የተረጋገጠ የሽብር ጥቃቶች ናቸው። ያ ግን የነሱ ድረገጽ ላይ አልተጠቀሰም። እኔ በራሴ በኩል በጣም እርግጠኛ ሆኜ ቁጥር አንድ አሸባሪ ማን እንደሆነ ብትጠየቅ ያንን ከ4 ዓመት በፊትም ተናግሬዋለሁ። ቁጥር አንድ አሸባሪ ጆርጅ ቡሽ ነው። በሺዎቹ የሚቆጠሩ ሰዎች በአፍጋኒስታን ማለቃቸውን እናውቃለን። በሺዎቹ የሚቆጠሩ በኢራቅ ያለቁትን እናውቃለን። ያን ጊዜ ጆርጅ ቡሽ አሸባሪ ነው ስል በአውስትራሊያ ያሉ ጋዜጦች የመጀመሪያው ገጾቻቸው ላይ ዶክተር ዛኪር ናይክ ራሱን አክራሪ ነኝ ብሏል፣ ጆርጅ ቡሽ ደግሞ ቁጥር አንድ አሸባሪ ነኝ ብሏል ተብሎ ተዘግቧል። ያኔ ጋዜጦቹ በግንባር ገጾቻቸው ላይ ይህንን ዘግበዋል። ዛሬ ግን የተለመደ ነው። በርካታ ሰዎች ጆርጅ ቡሽን አሸባሪ ነው ብለውታል። ያኔ ግን ይህ አዲስ ነገር ነበር። አሁን ግን የትኛውም ጋዜጣ አንብቡ፣ ጆርጅ ቡሽ አሸባሪ ነው ተብሎ ይዘገባል። ከጥቂት ወራት በፊት የህዝብ አስተያየት መጠየቂያ ተደርጎ ነበር። በመጠይቁ ላይ ሶስት አማራጮች ቀርበዋል። ቁጥር 1 ኦሳማ ቢንላደን፣ ቁጥር 2 ሳዳም ሁሴን፣ ቁጥር 3 ጆርጅ ቡሽ። ከነዚህ ውስጥ ቁጥር አንድ አሸባሪ ማን ነው የሚል ነበር መጠይቁ። እጅግ ከፍተኛውን ቁጥር በመያዝ አሸባሪ የተባለው ማን እንደሆነ ታውቃላችሁ? ጆርጅ ቡሽ ነው። ሙስሊም ያልሆኑ ሰዎች ናቸው መጠይቁን የሞሉት። በተለያዩ የዓለማችን ክፍል ነበር መጠይቁ የተደረገው። ዝቅተኛ ያገኘው ነጥብ 73% ነው። ከፍተኛው 78% ነው። የአሸባሪነትን ምርጫ አሸንፏል። አሁን እሱን አሸባሪ ነው ብሎ መጥራት ቀላል ነው። ማንም ያደርገዋል፣ የታወቀ ጉዳይ ነው። ሌላው ቀርቶ አሜሪካውያን እንኳን ተረድተዋል። ያንን የመስከረም 11 ጥቃት ማን ፈጸመው ብትሉኝ አላውቅም። አንዳንድ ሰዎች የውስጥ ስራ ነው ይላሉ። ማንም ያድርገው ማን ያ ድርጊት መወገዝ አለበት። የሰላማዊ ሰዎች ግድያ የተወገዘ ነው። እናም ይህን ድርጊት ትክክል ነው የሚል ሰው ሁሉ ከቁርአንና ከሱናው ጋር ይቃረናል። እናም የድርጊቱ ፈጻሚ ከተገኘ እና ከተቀጣ በጣም ጥሩ ነው። ሰላማዊ ሰዎችን መግደል ግን አይቻልም።
አሁንም በርካታ ወረቀቶች ከእህቶቼ በኩል እየደረሱኝ ነው። ግን ጥያቄያችሁ በዶክተር ዛኪር እንዲመለስ ከፈለጋችሁ ወደ መነጋገሪያው ቀርባችሁ መጠየቅ ይኖርባችኋል። እባካችሁ እህቶች ወደ መነጋገሪያው መጥታችሁ ጠይቁ። አመሰግናለሁ። ቀጣዩን ጥያቄ ከእህቴ።
ውድ ወንድሜ ዛኪር፣ አሰላሙ አለይኩም። ዛሬ በቀጥታ አንተን ጥያቄ የመጠየቅ እድል ስላገኘሁ በጣም ከፍተኛ ክብር ተሰምቶኛል። እስካሁን ያንተን ዲቪዲ ብቻ ነበር የማየው። ላንተ ትልቅ አድናቆት አለኝ። የኔ ጥያቄ በቀጥታ ከርዕሱ ጋር የተገናኘ ነው። ልጆቻችንን ስለማስተማር ነው። ጥያቄ በተለመደው ኢስላማዊ የትምህርት ስርዓት ውስጥ ስለ ብሔራዊ ማንነታቸው አስመልክቶ ልጆቻችን ሊማሩ ይገባል ወይስ ስለ ሃይማኖታዊው ማንነታችን ብቻ ነው ሊማሩ የሚገባው? ልጆቻችንን ስለ ሀገራቸው፣ ስለ ታሪካቸው፣ እንዴት እንደተመሰረተች፣ ከቅኝ ገዢዎች እንዴት ነጻነታችንን እንዳገኘን የመሳሰለውን መማራቸው ጥሩ ሐሳብ አይመስልህም? ስለ ታሪካዊ ስረ መሰረታቸው ማወቁ ማለቴ ነው። ከሁሉም የዓለም ክፍሎች ተማሪዎችን የተቀበለው የእናንተ ትምህርት ቤት IIS ከዚህ አይነቱ የትምህርት ዘርፍ ጋር እንዴት የተጣጣመ ነው? እስላማዊ ታሪክን ብቻ ነው የምታስተምሩት ወይስ ስለየሀገሮቻቸው ታሪክ በቂ እውቀት ታስጨብጧቸዋላችሁ? አመሰግናለሁ።
እህቴ በተለመደው የእስላማዊ ትምህርት ቤት ውስጥ ስለ ሀገራችን፣ ስለ ብሔራዊ ማንነታችን፣ ስለ ታሪካችን፣ ስለ ነጻነት ተጋድሏችን የመሳሰለውን አስመልክቶ እኛ በ IIS International Islamic School እንዴት እየተወጣ ነው እንደሆነ ነው ጥያቄዋ። ጠቅለል ባለ መልኩ በእስላማዊ ትምህርት ቤቶች ስለ ሀገሪቱ ማስተማር ችግር የለውም። ስለ ሀገሪቱ ሕግ፣ ስለ ደንብና መመሪያዎቿ ማስተማር ችግር የለውም። ነገር ግን የኛ የመጀመሪያው ታማኝነታችን ለፈጣሪያችን ለአላህ ሱብሓነሁ ወተዓላ ነው። እኛ ከሀገሪቱ ሕግ በተጻራሪ መቆም የለብንም። የሀገሪቱ ሕግ ከአላህ ሕግ በተጻራሪው እስካልቆመ ድረስ፣ የሀገሪቱ እያንዳንዱ ሕግና ደንብ ከአላህ ሱብሓነሁ ወተዓላ ሕግና ደንብ ጋር እስካልተጣረሰ ድረስ እያንዳንዱ የሀገሪቱን ሕግ ማክበር አለብን። ህንድን አስመልክቶ በህንድ ሕገ መንግስት ውስጥ አንድም ሕግ የለም አንድን ሙስሊም ሐራም ወይም ክልክል የሆነ ነገር እንዲፈጽም የሚያስገድድ የሆነ ወይም ፈርድ ወይም ግዴታ የሆነብንን ነገር እንዳንፈጽም የሚከለክል የሆነ ሕግም የለም። ለምሳሌ የህንድ መንግስት አልኮል መጠጥ መጠጣት ግዴታ ነው የሚል ሕግ የለውም፣ አማራጭ ነው። ስለዚህም ሐራም ወይም ክልክል የሆነ ነገር እንድናደርግ የሚያስገድድም ሆነ ፈርድ ወይም ግዴታ የሆነብንን ነገር እንድንፈጽም የሚከለክል ሕግም የለም። ለምሳሌ ሰላት የተፈቀደ ነው። እንዲያውም ለሙስሊሞች የተለየ መገልገያ ሕግ አለ። እኔ እስላማዊ ካልሆኑ አገሮች ህንድ ቁንጮ ላይ ከሚገኙ አገሮች ናት ብዬ እላለሁ። ሙስሊሞች ሊኖሩባት ከሚችሉ ምርጥ አገሮች አንዷ ናት እላለሁ። በአንዳንድ ፖሊሲያቸው ላይ ተቃውሞ ሊኖረኝ ይችላል። አሊያ ግን እኔ ጥሩ የተግባር ሙስሊምም ነኝ፣ ጥሩ ህንዳዊም ነኝ። ነገር ግን የየትኛውም አገር ህግ፣ የህንድ ይሁን የእንግሊዝ ይሁን የአሜሪካ ይሁን የሲንጋፖር፣ አንድ ከአላህ ሱብሓነሁ ወተዓላ ህግ ጋር የሚጋጨውን ህግ ቢያወጡ የኛ የመጀመሪያው ታማኝነታችን ለፈጣሪያችን ለአላህ ሱብሓነሁ ወተዓላ ነው። ምክንያቱም እሱ ፈጣሪያችን፣ ህይወትን የሰጠን እሱ ነው። አገራችን ጠቅማን ሊሆን ይችላል። የተወሰኑ ነገሮችን፣ ስራ፣ መኖሪያ የመሳሰሉትን ሰጥታናለች። ግን ከፈጣሪያችን ከአላህ ሱብሓነሁ ወተዓላ ጋር የሚነጻጸር አይደለም። ለፈጣሪያችን ያለን ታማኝነት ይበልጥብናል። ስለዚህም ህግጋቱ እስካልተጋጨ ድረስ መተግበር አለብን። አንዳንድ የሚጋጩ ህግጋት ከወጡ እነዚያ የሚጋጩትን መከተል የለብንም። ልጆቻችን ጥሩ ዜጎች ሆነው እንዲያድጉ ማስተማርም ቢሆን ምንም ችግር የለውም። ጥሩ ሙስሊሞች መሆን አለባቸው። የሀገሪቱ ህግ ከኢስላም ጋር እስካልተጣረሰ ድረስ መተግበር አለባቸው። ታሪክን አስመልክቶ ምንድን ነው የምናደርገው? አንዳንድ ታሪኮች ተገቢነት የሌላቸውን አናስተምርም። እናም የሚያስፈልጋቸውን ታሪክ የማስተማር ነጻነት አለን። በእኛ ትምህርት ቤት በ International Islamic School የእንግሊዝ ዜጎች የሆኑ ተማሪዎች አሉ። ወላጆቻቸውም እንግሊዛውያን ናቸው። ምናልባት አያቶቻቸው ህንዳውያን ሊሆኑ ይችላሉ። እንደዚሁም ከአሜሪካን፣ ከሳውዲ አረቢያ የመጡ ተማሪዎችም አሉ። ግን ሁሉም መሰረታቸው ህንድ ነው። ስለዚህም ህንዳዊ ወይም የውጭ ዜጋ ብለሽ ልትጠሪያቸው ትችያለሽ። ነገር ግን እኛ የዓለም ታሪክን መርጠናል። የህንድንና የዓለም ታሪክን በአማራጭነት ይዘናል። የዓለምን ታሪክ ለዳዕዋ የበለጠ ሰፋ ያለ ግንዛቤ ያስይዛል ብለን እናምናለን። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኗኗር፣ ስለ ኢየሱስ ዓለይሂ ሰላም አኗኗር፣ ስለ ሙሳ ዓለይሂ ሰላም ታሪክ ወዘተ እናስተምራለን። እናም ሁለት በአንድ የያዘ አማራጭ ነው፣ የዓለም ታሪክና የህንድ ታሪክ። በዓለም ታሪክ ትምህርት የህንድ ታሪክም ይካተታል። እናም አስፈላጊ የሆነውን እናስተምራለን። የአንድ መንግስትን ታሪክ አስመልክቶ ደፋር መሆን አለብን። ሙስሊም ያልሆነ መንግስት ስለሆነ እንቃወማለን ማለት አንችልም። ለምን እንቃወማለን? ያወጣው ፖሊሲ ከአላህ ሱብሓነሁ ወተዓላ ህግና ስርዓት ጋር ከተጋጨ እንቃወማለን፣ ካልተጋጨ እንደግፋለን። ጠላትም ቢሆን ችግር የለም። ደፋሮች መሆን አለብን። ለዛ ነው አላህ ሱብሓነሁ ወተዓላ በሱረቱ ኢስራ ምዕራፍ 17 ቁጥር 81 ላይ ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ፣ እውነት መጣ ሐሰትም ተወገደ፣ እነሆ ሐሰት ተወጋጅ ነውና ይላል። እናም በምናስተምራቸው ጊዜ የዓለምን ታሪክም ልናስተምራቸው ይገባል። በኋላ ጨርሰው ሲወጡ ጥሩ ግንዛቤ ሊኖራቸው ይገባል። ነገር ግን አንዳንድ ተዛማጅነት የሌላቸው ወይም ወደፊት አይጠቅማቸውም ብለን የምናስበውን ነገር፣ ሕይወታቸው ሙሉ አያስፈልጋቸውም ብለን የምንለውን አናስተምራቸውም። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
Yes, brother.
Assalamu alaikum, Dr. Zakir Naik.
አሰላሙ አለይኩም ዶክተር ዛኪር ናይክ። ስሜ ዚያ አላህ ይባላል። ሰራተኛ ነኝ። ሁለት ጥያቄዎች አሉኝ። መጀመሪያ እንደምወድህ ልነግርህ እፈልጋለሁ። ስለ እስላም የምታቀርበው ትምህርት አስደናቂ ነው፣ በጣም ጥሩም ነው። የመጀመሪያ ጥያቄ፣ በምሰራበት ቦታ ከፊሉ ሐላል ከፊሉ ሐራም ምግብ እንደ አሳማ ስጋ የመሳሰሉት ይገኝበታል። እዛ ስሰራ የሚከፈለኝ ደሞዝን አስመልክቶ ለእኔ ሐላል ወይም የተፈቀደ ነው ወይስ ክልክል ነው? ሁለተኛው ጥያቄ፣ አንተ የምታቀርበውን ትምህርት ማየት ስጀምር አንድ ቀን በግንባር ካገኘሁህ እቅፍ አደርግሃለሁ የሚል ምኞት በልቤ ተመኝቼ ነበር እና መድረክ ላይ መጥቼ ላቅፍህ እችላለሁ?
Stage and give you a heart.
Brother, the question.
ወንድሜ የጠየቀኝ የሚሰራው ከፊሉ ሐራም ከፊሉ ሐላል የሆነ ምግብ የሚቀርብበት ቦታ ነው። ግን መታወቅ ያለበት ለተመጋቢዎች ወይም ለሰራተኞች ምግብ የሚቀርብበት ቦታ እንደ አስተናጋጅ ሆነህ ነው ወይስ እንደ ግሮሰር ወይም ሱፐርማርኬት ምግብ የሚሸጥበት ቦታ ነው የምትሰራው? አይ፣ ሱቅ ወይም ሱፐርማርኬት ውስጥ ነው። ስለዚህ ምግብ የሚሸጥበት ከሆነና ሐራም ወይም ክልክሉ ምግብ በጣም በአነስተኛ መጠን ከሆነ፣ ለምሳሌ ሐራሙ ወይም ክልክሉ ምግብ 1% ወይም 2% ብቻ ከሆነ ምናልባት የሚቻልበት መንገድ ይኖራል። ነገር ግን አብዛኛው ሐራም ምግብ የሚሸጥበት ከሆነ በዛ ሱቅ ውስጥ መስራት አይኖርብህም። ሐራም ወይም ክልክል ነው። የአልኮል መጠጥ የሚሸጥበት ሱቅ መስራት አትችልም። የአሳማ ስጋ የሚሸጥበትም መስራት አትችልም። ባለ አምስት ኮከብ ሆቴል ሆኖ የመኝታ፣ የምግብ፣ የስብሰባ ወዘተ አገልግሎት የሚሰጥና ሐራሙ ምግብ ድርሻው አነስተኛ መጠን ብቻ የሚይዝ ከሆነ የዛ ባለ አምስት ኮከብ ሆቴል ዋነኛ የገቢ ምንጩ የማረፊያ፣ የማደሪያ፣ የመመገቢያ አገልግሎት መስጠት የሆነና በከፊል የምግብ መስተንግዶ ሲኖረው ከዛ የምግብ መስተንግዶም ውስጥ አነስተኛ ድርሻው በኢስላም ክልክል የተደረጉ ምግቦች ወዘተ ከሆነ በዛ ቦታ ላይ መስራት ሊፈቀድ ይችላል። ነገር ግን ምግብ ብቻ የሚሸጥበት ሱቅ ሆኖ አብዛኛው የሐራም ወይም ክልክል ምግቦች የሚሸጡበት ከሆነ በከፊልም ቢሆን 25 በመቶም ቢሆን ምግቡ ሐራም ከሆነ በዛ ሱቅ ውስጥ መስራት፣ እነዛ ክልክል ሐራም የሆኑ ምግቦችን በመሸጥ ላይ መሳተፍ ክልክል ነው። ወንድሜ ጥያቄ እንደመለስኩልህ ተስፋ አደርጋለሁ። በተቻለህ መጠን ሙያህን መቀየር ነው። አላህ የተሻለ ስራ ይሰጥሃል፣ ለአዱንያህም ለአኺራህም የሚሆን ኢንሻአላህ።
አሰላሙ አለይኩም። ስሜ ሰጋል ይባላል። 6 ዓመቴ ነው። ጥያቄ እራሳችንን በዲን ወይም በሃይማኖት ትምህርት እንዴት ማነጽ እንችላለን? ሌሎችን የኡማውን አባላት ማስተማር እንችል ዘንድ መሰረታዊው ማወቅ ያለብን ምንድን ነው?
እህቴ የጠየቀችው ራሳችንን እንዴት እናስተምር፣ ሌሎችን ማስተማር እንድንችል መሰረታዊ ማወቅ ያለብን ምንድን ነው የሚል ነው። እውቀት ትልቅ ውቅያኖስ ነው። ነገር ግን ምርጥ መመሪያ የያዘው መጽሐፍ የተከበረው ቁርአን ነው። የቁርአንን ትርጉም እንድታነቡ ጠይቃለሁ። ይህ ምርጥ መመሪያ የያዘ መጽሐፍ ነው። ለሰው ልጆች የተላከ አዋጅ ነው። በዓለማችን የመጨረሻው አዎንታዊ መጽሐፍ ነው። የርኅራሄና የጥበብ መፍለቂያ መጽሐፍ ነው። ለጠመሙት አስጠንቃቂ ነው። ለተከተሉት ብርሃን ነው። በጥርጣሬ ውስጥ ላሉት ማረጋገጫ ነው። ለተሰቃዩት መጽናኛ ነው። ተስፋ ለቆረጡት ተስፋ ነው። ማንም ቢሆን ለመመራት ሊያነበው የሚገባው መጽሐፍ ይህ የተከበረው ቁርአን ነው።
አሰላሙ አለይኩም። እኔ company ዳይሬክተር ነኝ። ወንድሜ ዛሬ እዚህ ስለተገኘህ ጀዛከላህ፣ አላህ የኸይር ስራ ምንዳህን ይክፈልህ። የኔ ጥያቄ ለሁሉም ሞዴል ወይም ምሳሌ ሊሆን የሚችል እስላማዊ ትምህርት ቤት አቋቁመሃል። እኔ በኢስላም ሀገሮች ሊኖር ይገባዋል ብዬ የማስበው አይነት ነው። ማሻአላህ አንተ አቋቁመኸዋል። የኔ ጥያቄ አለመታደል ሆኖ በ10 ሚሊዮኖቹ የሚቆጠሩ ሙስሊም ህፃናት አንተ እንደከፈትከው አይነት ትምህርት ቤት ገብተው የመማር እድል አያገኙም። እናም ለእኛ ልጆችና እንዲሁም በመላው ዓለም ላሉ አንተ እንደከፈትከው አይነት ትምህርት ቤት ገብተው ሊማሩ ላልቻሉ ልጆች ምን ትመክራለህ? ስለ አንተ ትምህርት ቤት የሚገልጽ የድምፅና የጽሑፍ መመሪያዎችን የያዘ ድረገጽ አድራሻ ብትነግረኝ።
ወንድሜ የጠየቀው ሁሉም ሰው በዛ ትምህርት ቤት ገብቶ የመማር ዕድል አያገኝምና በመላው ዓለም ያሉ በሚሊዮን የሚቆጠሩ ሙስሊሞች እንዴት ተመሳሳይ ትምህርትና ትምህርት ቤት ማግኘት ይችላሉ ነው ጥያቄው። ስለ ትምህርት ቤታችን መረጃ ማግኘትን አስመልክቶ እኛ ድረገጽ ላይ ማየት ይቻላል። irf.net። በዛ ድረገጽ ላይ IIS የሚል አንድ ክፍል አለ። እዛ ውስጥ ገብተህ መረጃ ማግኘት ትችላለህ። ተመሳሳይ ትምህርት ቤትን መክፈትን አስመልክቶ ሁለት አማራጮች አሉ። አንደኛው በጣም ቀላል ነው። የእኛን ትምህርት ቤት መጥቶ ማየት ይቻላል። ማድረግ የምንችለውን እገዛ ሁሉ እናደርጋለን። ከዛም መጥተህ ተመሳሳይ ትምህርት ቤት መክፈት ይቻላል። ግን የተሳካ ማድረጉ በጣም ያስቸግራል። ተመሳሳይ ትምህርት ቤት እንከፍታለን ብለው የጀመሩ አሉ። የእኛን አይነት አስተዳደርና እኛ ያለንን አይነት ተነሳሽነትና ብቃት ምናልባት ላይኖራቸው ይችላል። ዋናው የአላህ እርዳታ ነው። አላህ ከረዳችሁ ኢንሻአላህ ይቻላል። ብዙዎች የእኛ አይነት ተመሳሳይ ትምህርት ቤት ከፍተዋል። እንደኔ ግምት ከሆነ ግን 5 ወይም 6 ወይም 7% ያህሉን ብቻ ነው ስራ ላይ መዋል የቻሉት። የእኛን የትምህርት ቤቱን ሙሉ መብታችንን አገልግሎቱንም ለሽያጭ አቅርበናል። ግን ያስቀመጥነው መስፈርት በጣም በጣም ጥብቅ ነው። መሬት ያስፈልገናል። ደግሞም ወጪው መሸፈን ያለበት በአገሬ ወይም በአካባቢው ነዋሪዎች ነው። ህንድ ውስጥ የትም ቦታ ትምህርት ቤቱን እንዲከፈት ብትፈልጉ በትንሹ 4 ኤከር ወይም 16,000 ስኩዌር ሜትር ያህል ቦታ ያስፈልገናል። ከተማው መሃል ወይም እምብርት ከሆነ 2 ኤከር ወይም 8000 ስኩዌር ሜትር ያህል ያስፈልገናል። የግንባታውን ግማሽ ወጪ መሸፈን ያለበት በአካባቢው ወይም በሀገሬው ነዋሪዎች ነው። ሌሎች በርካታ መመሪያዎችና መስፈርቶች አሉን። እንደዚህ ጥብቅ የሆነ መመሪያ እያለን እንኳን በርካታ ጥያቄዎች ቀርበውልናል።
በመጀመሪያ በየዓመቱ አንድ ተጨማሪ ትምህርት ቤት እንከፍታለን ብለን ነበር። ያ ግን አስቸጋሪ እንደሆነ አወቅን። አንድ የትምህርት ቤት ከተከፈተ በኋላ የአስተዳደር ስራው ከባድ ነው። ከቦምቤ ቼናይ በበረራ መመላለስ አለ። አስተማሪዎችን ለስልጠና መላክ፣ አማካሪዎችን ማመላለስ አለ። እናም የተገነዘብነው ይቻላል፣ ግን አስቸጋሪ ነው። ስለዚህ በየሁለት ሶስት ዓመቱ አንዳንድ እንከፍታለን ብለናል። የሚቀጥለው ዓመት ዱባይ ላይ እንከፍታለን ኢንሻአላህ። ዱባይ ያሉ ሰዎች መሬትም ጭምር ወጪውን ሁሉ ሊሰጡን ተስማምተዋል። እዚህ እንግሊዝ ውስጥም ቦታ ተሰጥቶናል። የማንቸስተር ነዋሪ የሆነ አንድ ሰው 5 ኤከር ወይም 20 ሺህ ስኩዌር ሜትር የሆነ ቦታ ውሰዱ ብሎናል። ገና አልወሰድንም። ቦታውን የሰጠንን ሰውና ሌሎች ጉዳዮችንም እናጠናለን። ሌላው መታወቅ ያለበት አንዴ መሬቱን ስጠን ከዛም እርሳው ነው የምንለው። ትርፍ አትጠብቅ ነው የምንለው። እዚህ ምዕራቡ ዓለም ያለ ሰው 1,000 ብር ኢንቨስት ካደረግኩኝ ስንት ትርፍ አገኛለሁ የሚል ስሌት ነው ያለው። በምዕራቡ ዓለም የትም ቦታ ሲሄድ አሜሪካ፣ እንግሊዝ፣ ካናዳ፣ አውሮፓ ለሁሉም ነገር ትኬት ያዘጋጃሉ፣ ለሽያጭ ነው። እኔ እንዴት ብዬ ነው ስለ ኢስላም እየተናገርኩ ለዝግጅት ትኬት የማስከፍለው? ሰዎች እየደወሉ ለፕሮግራምህ ስንት ነው ክፍያ ይሉኛል። እመኑኝ ዋጋዬን ሊከፍሉኝ አይችሉም። ዋጋዬን ብነግራችሁ ልትከፍሉኝ አትችሉም። እዚህ የመጣሁት ማሻአላህ በነፃ ነው። እኔም ሁን ከኔ ጋር የመጡት የሥራ ባልደረቦቼ ሁላችንም የራሳችንን ወጪ ችለን የመጣ ነው። ስንጋበዝ በጣም ቀላል የሆነ ማረፊያ ከተዘጋጀልን ይበቃናል። ካልተዘጋጀም እኛው ራሳችን የራሳችንን ወጪ እናዘጋጃለን፣ ችግር የለም። እናም በምስራቁና በምዕራቡ ዓለም ያለው አስተሳሰብ የተለየ ነው። እናም ትምህርቱ ለንግድ አይደለም። በዚህ ጉዳይ ላይ ፍላጎቱ ያለው ሰው አንድ ነገር ከሰጠን፣ መሬቱንም ለትምህርት ቤት ብሎ ከሰጠን ቁጥጥሩ ሙሉ በሙሉ በእኛ ስር ይሆናል። አገልግሎታችንን ለመሸጥ ከተስማማን ቁጥጥሩ ሙሉ በሙሉ በእኛ ስር ነው። ህንድም ውስጥ መሬቱን የሚሰጠን ሰው ምናልባት 1 ሚሊዮን ፓውንድ በእኛ ወይም 20 ሚሊዮን ሩፒ በላይ ነው ዋጋው። መሬቱን ሲሰጠን ልጅህ እዚህ ትምህርት ቤት እንደሚመዘገብ ወይም እንደሚገባ ዋስትና አንሰጥህም ነው ያልነው። መሬቱን ልትሰጠንና ትምህርት ቤቱን ግንባታ ሊካሄድ ይችላል፣ ግን ልጅህን ለመቀበል ዋስትና አንሰጥህም ነው ያልነው። ሰዎች የ1 ሚሊዮን ዶላር ወይም 15 ሚሊዮን ብር በላይ የለገሱን ሰዎች አሉ። 1 ሚሊዮን ዶላር ወይም ከ15 ሚሊዮን ሩፒ በላይ የለገሰን ሰው አለ፣ ልጁን ያልተቀበልነው። በዚህ በኩል ጥብቅ ነን። እኛ ያስቀመጥነው ቅድመ ሁኔታ በጣም ግልጽ ነው። ያን መስፈርት አድርገን የለገሰንን ሰው እንመዝነዋለን። የእኛ ስም አብሮ በሚጠቀስበትና የእኛ አገልግሎት አብሮ በቀረበበት ቦታ ላይ ማለትም የIRF ስም አብሮት ከተጠቀሰ አለቀ፣ ሙሉ በሙሉ በእኛ ቁጥጥር ስር ነው ማለት ነው። ስማችንን እንጠብቃለን። እኛ እንደ ፖሊሲ የያዝነው የትም ቦታ ስንሄድ የእኛን ስም አትጠቀሙ ነው የምንለው። የጠራችሁን ቦታ እንመጣለን፣ ግን የአዘጋጁ አካል አድርጋችሁ ስማችንን አትጠቀሙ ነው የምንለው። ስለዚህ ለማንኛውም አይነት ስራ ትብብር የትም ቦታ ብንጠራ በርካታ እገዛ የምናደርግላችሁ አሉ። ማሻአላህ። ግን ያለን አንድ መስፈርት እንረዳችኋለን፣ ግን ስማችንን አትጠቀሙ ነው። ለምን ቢባል 100% በእኛ ቁጥጥር ስር አይደለም። 50% በእኛ ቁጥጥር ስር ይሁን ቢሉ አንስማማም። 90% በእናንተ ቁጥጥር ስር ይሁን ቢሉን አንስማማም። 100% በእኛ ቁጥጥር ስር ካልሆነ በስተቀር ዋና አዘጋጅ፣ ተባባሪ አዘጋጅ በሚል ስማችን እንዲጠቀስ አንፈልግም። እናም ከተለያዩ የዓለም ክፍሎች ጥያቄዎች እየቀረቡልን ነው። ማሻአላህ እንደዚህ አይነት ትምህርት ቤት እንድንከፍት ዱባይ ላይ አሁን በቅርቡ እንከፍታለን ኢንሻአላህ። ክፍያውን ከአሜሪካና ከእንግሊዝ ትምህርት ቤቶች በላይ እናስከፍላለን። ከነሱ ጋር እንወዳደራለን ኢንሻአላህ። መክፈል የሚችሉ ሰዎች አሉ አላህ የሰጣቸው። እነዛ መክፈል የማይችሉት 25% ለሚሆኑ ተማሪዎች የነጻ ትምህርት ዕድል እንሰጣለን። ቀጣዩ ዓላማችን ዱባይ ላይ መክፈት ነው። ክፍያው ከፍተኛ ነው የሚሆነው። ከአሜሪካና ከእንግሊዝ ትምህርት ቤቶች ሲነጻጸር ከነሱ የበለጠ ክፍያ ነው የምናስከፍለው። ለመምህሮችም ለአስተዳደርም ኢንሻአላህ የምንከፍለው ላቅ ያለ ነው። ኢንሻአላህ የአላህ እርዳታ ተጨምሮበት የእኛ ትምህርት ቤት በበርካታ ሰዎች ይጥለቀለቃል ብለን እንገምታለን ኢንሻአላህ። ዋናው ነገር ደግሞ quality ወይም ጥራት ነው። ሌሎቻችሁ በራሳችሁ አቅም ልክ መጀመር ትችላላችሁ። እዚህ ደግሞ መንግስት ለትምህርት ቤቶች ገንዘብ ይሰጣል። እኛ ግን ከመንግስት የሚሰጠን ነገር የለም። 74 ሳንቲም አይሰጥም። እዚህ ግን መውሰድ የምትችሉ ይመስለኛል፣ አላውቅም። ወይም ደግሞ በራሳችሁ ጀምሩት ባላችሁ አቅም፣ በትልቁም ይሁን በትንሹ ጀምሩት። አላህም ይረዳችኋል ኢንሻአላህ፣ ይሳካላችኋል። ጥያቄው እንደመለስኩት ተስፋ አደርጋለሁ።
May we have the next question from the sister?
አሰላሙ አለይኩም። ይህ ጥያቄ ሙስሊም ካልሆነች እህታችን የመጣ ነው። በቁርአን ውስጥ በርካታ የተወሰኑ አንቀጾች በሌሎች የተተኩ አሉ። ይህ ታዲያ ተለዋዋጭ ወይም ተቃራኒ ሊባል አይችልም? ለምሳሌ ምዕራፍ 4:15 በምዕራፍ 24:2 ተተክቷል።
እህቴ የጠየቀችው አንዳንድ የቁርአን አንቀጾች አሉ በሌላ የተተኩና የሚቃረኑ የሆኑ ወይም የተሰረዙና የተለወጡ የሆኑ፣ እናም እንዴት የሚቃረኑ ሊሆኑ ቻሉ ነው። ቁርአንን ካየሹ የሚጋጭ የሆኑ ሁለት አረፍተ ነገሮች የሉበትም።
ማንም ሰው ቢሆን ይህን ሊያሳየኝ አይችልም ብዬ እሞግታለሁ። ማንም ሰው የሚቃረኑ ነገሮችን ከቁርአን ሊያቀርብልኝ አይችልም። አላህ ስብሓነሁ ወተዓላ በቁርአን ውስጥ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ ቁርአንን አያስተነትኑምን? ከአላህ ሌላ ከሆነ አካል የመነጨ ቢሆን ኖሮ ከውስጡ በርካታ ተቃርኖዎችን ባገኙ ነበር ይላል። በሙስሊሙ ኡማ መካከል ከቁርአን ውስጥ አንዳንድ አንቀጾች የተነሰኹ ወይም በሌላ የተተኩ የሚባል አስተሳሰብ እንዳለ ተገንዝቤያለሁ። ይህም መንሱኽና ናሲኽ ይባላል። ለዚህም መሰረት ያደረጉት በሱረቱል በቀራ ምዕራፍ 2 ቁጥር 106 እና በሱረቱ ነህል ምዕራፍ 16 ቁጥር 101 ላይ አላህ ስብሓነሁ ወተዓላ ለነቢያችን አንድን አንቀጽ ብንለውጥ ወይም እንድትረሳው ብናደርግ ከእርሱ የተሻለ ወይም በብጤው እንተካዋለን የሚለውን አንቀጽ ነው። በእነዚህ የቁርአን አንቀጾች ላይ በመመርኮዝ የተሻሩ ወይም የተለወጡ አንቀጾች ጽንሰ ሐሳብ የሚል ነገር ያቀረቡ የኢስላም ምሁራን አሉ። ነስኽና መንሱኽ ይሉታል። ቁርአናችን አንዱም አንቀጽ እርስ በርሱ አይጋጭም ይላል። እኔ ማንም የኢስላም ምሁር ስለሚጋጭ የተቀየረ ነው ይበል፣ እኔ ይህን አልቀበልም። ከሁሉም አላህ ይበልጣል። የፈለገው ምሁር ይህን ይበል አልቀበልም። በላጩ የአላህ ቃል ነው። የቁርአን አንቀጽን ስታነቡት በሁለት መልኩ ማስተንተን ይቻላል። አንደኛው መንገድ እነዚህ የቁርአን አንቀጾች የሚናገሩት ቀደም ስለነበሩት የበፊቶቹ መጽሐፍት ነው። ምናልባት ተውራትን ወይም ኢንጂልን። አላህ ስብሓነሁ ወተዓላ አንድን አንቀጽ ብንለውጥ ሲል በፊት የወረዱትን ራእዮች በተመሳሳይ ወይም በተሻለ እንተካዋለን ነው የሚለው። የተሻለና ተመሳሳይ የሚለው ቁርአንን ነው። ወይም ደግሞ አይ አይደለም ከቁርአኑ ከራሱ ነው ብላችሁ የምትሉም ከሆነ ደግሞ ለዚህም መልስ አለው። አላህ ስብሓነሁ ወተዓላ አንድን አንቀጽ ባወረደበት ወቅት ለተከሰተ ነገር ይሆንና በስተኋላ ላይ ሌላ ተጨማሪ አንቀጽ ሲያወርድ የሚጋጭ ሳይሆን የመጀመሪያውን የሚያብራራ ነው የሚሆነው። ሁለቱ በእህት የተጠቀሱት የቁርአን አንቀጾችን ካየን ሱረቱ ኒሳ ምዕራፍ 4 ቁጥር 15 እንዲሁም ሱረቱ ኑር ምዕራፍ 24 ቁጥር 2። እሷ የቁርአን ትርጉሙን ባትገልጸውም የአላህ ፍቃዱ ሆኖ የእነዚህን አንቀጾች ትርጉም አውቀዋለሁ። የቁርአን ሐፊዝ ሆኜ አይደለም፣ የልምምድ ወይም የስልጠና ውጤት ነው እንጂ ሐፊዝ ስለሆንኩኝ አይደለም። ከልምድ በመነሳት ምን ጥያቄ ሊጠየቅ ይችላል ብዬ ስለምገምት በዛ ምክንያት ያጠናሁት ነው። ይህ በጣም ቀላል ነው፣ አስቸጋሪ አይደለም። ልጆቻችንም እንደኛው በተመሳሳይ ያውቁታል። አልሐምዱሊላህ። ሱረቱ ኒሳ ምዕራፍ 4 ቁጥር 15 ምን ይላል? ከሴቶቻችሁ ለነዚያ ጸያፍ ተግባራት ዝሙትን ለሚፈጽሙት በጥበቃ ስር በቤቶቻቸው አቆዩአቸው እስኪሞቱ ወይም አላህ ሌላን መንገድ እስኪያዘጋጅላቸው ይላል። ከዚያም ሱረቱ ኑር ምዕራፍ 24 ቁጥር 2 ላይ የሴትንም የወንድንም ዝሙት ፈጻሚዎች እያንዳንዳቸው 100 ግርፋት ግረፏቸው ይላል። እነዚህ አንቀጾች ይጋጫሉ ብሎ የሚያስቡ ሰዎች ማየት ያለባቸው በሱረቱ ኒሳ ምዕራፍ 4 ቁጥር 15 ላይ እቤት ውስጥ አስቀምጧቸው ብሎ አራት ነጥብ አድርጎ ቢሆን ኖሮ ከሱረቱ ኑር ምዕራፍ 24 ቁጥር 2 ጋር ይጋጭ ነበር። ነገር ግን ምዕራፍ 4 ቁጥር 15 ላይ እቤት አቆዩአቸው እስኪሞቱ ወይም አላህ ሌላን መንገድ እስኪያዘጋጅላቸው ይላል። እናም በዚህ አንቀጽ አላህ ሁለት አማራጮችን አስቀምጧል። በቁርአን ውስጥ ለዝሙት ፈጻሚዎች ግርፋት ተቀምጧል። በሐዲስ ውስጥ ደግሞ ለአመንዝራዎች በድንጋይ ተወግሮ ይገደሉ ይላል። ይህ የቁርአን አንቀጽ አላህ ሌላን መንገድ እስከሚያመጣ ይላል። ይህ የአንቀጹ ክፍል ባይኖር ኖሮ የሚጋጩ የቁርአን አንቀጾች ሊባል ይችል ነበር። እዚህ ግን ምንም የሚጋጭ ነገር የለም። የመጀመሪያው ቅጣት ጊዜያዊ ነው። በስተኋላ ላይ አላህ ሌላ ድንጋጌ አወረደ። በተመሳሳይ ሌሎች ምሁራንም የሚጋጩ 1000 አንቀጾች አሉ፣ አንዳንዶች 500 ይላሉ። ሲዩጢ 22 ያህል ይጋጫሉ ብለዋል። ሌላ ደግሞ አምስት ያህል የሚጋጩ አሉ ያሉ አሉ። 22 የሚጋጩ የሚበሉ አምስት ሁሉንም መመለስ እችላለሁ። አልሐምዱሊላህ። አንዱ ያው እነዚሁ አንቀጾች ናቸው ከላይ ያነሳናቸው። መንሱኽና ነስክን አስመልክቶ ማወቅ ያለብን አላህ ስብሓነሁ ወተዓላ አንዳንድ ክልከላዎችን በደረጃ ማምጣቱን ነው። ለዚህ ጥሩ ምሳሌ የአልኮል መጠጥ ክልከላ ነው። አልኮልን አስመልክቶ መጀመሪያ የወረደው አንቀጽ ምዕራፍ 2 ቁጥር 219 ላይ በአልኮል ውስጥ ጥቂት ጥቅምም ጉዳትም አለ፣ ከጥቅሙ ጉዳቱ ያመዝናል የሚለው አንቀጽ ነው። ይህ የቁርአን አንቀጽ አልኮል መጠጣትን አልከለከለም። ያለው ነገር ምንድነው? በአልኮል መጠጥ ውስጥ ጥቅምም ጉዳትም አለ ነው። ከጥቅሙ ጉዳቱ ያመዝናል ይላል። ቀጥሎ የወረደው የቁርአን አንቀጽ በሱረቱ ኒሳ ምዕራፍ 4 ቁጥር 43 ላይ የአልኮል መጠጥ ጠጥታችሁ ወይም ሰክራችሁ አትስገዱ የሚል ነው። የክልከላ ደረጃውን ከፍ አደረገው። በመጀመሪያው አንቀጽ ላይ ሐራም ነው አላለም፣ አቅጣጫውን ነው ያመለከተው። ሁለተኛው ግን ሰክራችሁ አትስገዱ የሚል የተገደበ ክልከላ አስከተለ። በሌላ አነጋገር በቀን አምስት ጊዜ የሚሰግድ ሰው ቀኑን ሙሉ መስገዱ ስለማይቀር መጠጥ አይጠጣም ማለት ነው። በምሽት አማራጭ ሊኖረው ይችላል ያኔ ማለት ነው። የመጨረሻው ክልከላ በሱረቱል ማኢዳ ምዕራፍ 5 ቁጥር 90 ላይ እናንተ ያመናችሁ ሆይ፣ አስካሪ መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም የሰይጣን ድርጊት የሆኑ እርኩስ ነገሮች ናቸው። ከእነኚህ ነገሮች ታቀቡ ትድኑ ዘንድ ይላል። በዚህ አንቀጽ ላይ የመጨረሻው ክልከላ ጸደቀ። ይህ አንቀጽ ሲወርድ የመዲናን ከተማ በአልኮል መጠጥ የተሞሉ በርሜሎች ዳግም ላይሞሉ ጎዳናዎቿን አጥለቀለቋት። በዚህ አንቀጽ የመጨረሻው ክልከላ ወረደ። አንዳንድ ምሁራን የሱረቱል ማኢዳ ቁጥር 5 ምዕራፍ 90 አንቀጽ ቀድሞ የወረዱትን የሁለቱን አንቀጾች ድንጋጌዎች ገልብጧቸዋል ይላሉ። በዚህም ሱረቱል በቀራ ምዕራፍ 2 ቁጥር 219 እና ሌሎቹ ይጋጫሉ ይላሉ። አይጋጩም፣ ያጠናክራቸዋል እንጂ። የመጀመሪያው ጥቅምም ጉዳት አለው፣ ጉዳቱ ያመዝናል ይላል። ያ አንቀጽ ዛሬም ድረስ በተግባር ትክክል ነው። ዛሬም ቢሆን በአልኮል መጠጥ ውስጥ ጥቅም አለ። እኔ የሕክምና ዶክተር ነኝ። ጥቅም አለው፣ ግን ጉዳቱ የበለጠ ነው። ቀጣዩ አንቀጽ ሰክራችሁ አትስገዱ ነው የሚለው። ይህ ዛሬም ቢሆን ትክክል የሆነ አንቀጽ ነው። ዛሬም ሰክሮ መስገድ አይቻልም። የመጨረሻው አንቀጽም አይጋጭም፣ ይልቅ ጥቅልል አድርጎ ይይዛቸዋል። ለምሳሌ እኔ ዩኬ ነው የምኖረው ብል፣ በሚቀጥለው ቀን ደግሞ ለንደን ነው ብል፣ በሶስተኛው ቀን ደግሞ የምኖረው ሃሮ ነው ብል፣ ሃሮ ስል ለንደንን ዩኬን ውስጡ ያካትታል። ነገር ግን ዩኬ ነው የምኖረው ያልኩት የመጀመሪያው አረፍተ ነገር ጥቅል ነው። የበለጠ ጠበብ ሳደርገው ለንደን ነው አልኩኝ። ሃሮ ነው ስል የበለጠ ጠቋሚና ውሱን ነው። የመጀመሪያው አረፍተ ነገር ጋር የሚጋጭ ግን አይደለም። ስለዚህም የመጨረሻው አልኮልን የሚከለክለው የቁርአን አንቀጽ ከመጀመሪያው ከጥቅሙ ጉዳቱ ያመዝናል ከሚለው ጋር አይጋጭም። ዛሬም ቢሆን የተረጋገጠ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 43 ላይ በስካር አእምሯችሁ አትስገዱ ከሚለው ጋርም አይጋጭም። ያ የሚያሳየው መጨረሻ የወረደው የቁርአን አንቀጽን ከተከተላችሁ ሁለቱ ቀደም ብሎ የወረዱትን ስራ ላይ አዋላችሁ ማለት ነው። ያ ግልጽ ነው። ስለዚህ እንደ አላህ Subhanahu Wa Ta'ala በቁርአን ውስጥ አንድም እርስ በርሱ የሚጋጭ አንቀጽ የለም። በዚህ ቁርአን ውስጥ የሚጋጭ ነገር ካለ ይህ ቁርአን የአላህ ቃል ሊሆን አይችልም። ስለዚህ ይህን አስመልክቶ ይጋጫሉ ከሚሉ ምሁራን ጋር አልስማማም። ምሁሩ የፈለገውን ደረጃ ይኑረው። ስለዚህ ሙስሊምም ይሁን አይሁን ማንም ቢሆን አንድ የሚጋጭ አረፍተ ነገር እንዲያቀርብልኝ ካለም ለመገዳደር ዝግጁ ነኝ። አንድም የሚጋጭ ነገር ሊያመጣልኝ አይችልም። አላደረጉትምም፣ ወደፊትም አያደርጉትምም።
Assalamu alaikum. My name is Mehdi Ahmadi. I'm a researcher in history.
አሰላሙ አለይኩም። ስሜ መህዲ አህመዲ ነው። እኔ የታሪክና በ political science ላይ ተመራማሪ ሲሆን እንዲሁም የኮምፒውተር ሳይንስ ተማሪም ነኝ። ጥያቄ ጥንቆላን ወይም መተትን ወይም ሌላም የፈለገውን ስም ልሰጠው ትችላለህ። ይህን አስመልክቶ ነው። ወደ ዝርዝር ውስጥ መግባት አልፈልግም። የኔ ቤተሰብ አባላት ከሆኑት የሆነ ቁራጭ ወረቀት አገኙ። ላዩ ላይ እንደሚሉት አሉታዊ የሆነ የመተት ጽሑፍ ያለበት ነው የሚል ስሜት አድሮባቸዋል። ታዲያ እነሱም ለዚህ መፍትሄ ለማግኘት ተመሳሳይ ድርጊት ውስጥ ገብተዋል፣ ተገቢ ነው በሚል እና ይህን አስመልክተህ የምትለው ነገር ካለ።
ወንድሜ፣ ጥንቆላና መተትን አስመልክቶ ምን መፍትሄ አለህ ነው ጥያቄው። ቁርአን በሱረቱል በቀራና በሱረቱል ፈለቅ ላይ እንደዚህ አይነት ድርጊት እንዳለ ይናገራል። ነገር ግን እኛ በዚህ ጥንቆላ ወይም መተት ውስጥ መግባት የለብንም፣ ማድረግም የለብንም። በአላህ Subhanahu Wa Ta'ala ሙሉ እምነት ሊኖረን ይገባል። መፍትሄውን አስመልክቶ የመጨረሻ የሆኑትን ሁለቱን የቁርአን ሱራዎች ሙዓዘተይን የሚባሉትን ማለት ነው፣ ሱረቱል ፈለቅና ሱረቱን ናስ ለዚህ መፍትሄ ያገለግላሉ። ለመተት መፍትሄ እነዚህን ሁለት ሱራዎች መቅራት ተገቢ ይሆናል። ሰዎች በዚህ ነገር ተጠቅተናል የሚል ስሜት ሲያድርባቸው መጀመሪያ ማድረግ ያለባቸው አላህ Subhanahu Wa Ta'ala በሱረቱ ነህል ምዕራፍ 16 ቁጥር 43 ላይ እንዲሁም በሱረቱል አንቢያ ምዕራፍ 21 ቁጥር 7 ላይ እውቀቱ ከሌላችሁ እውቀት ያለውን ጠይቁ እንዳለው መጀመሪያ ሐኪም ወይም ዶክተር ዘንድ ሂዱ። ዶክተሩ በሕክምና ሊያድናችሁ ካልቻለ ወደ ስነ አእምሮ ሐኪም ዘንድ ሂዱ። አብዛኛዎቹ በመተት ተጠቅተናል የሚሉ ሰዎች በአእምሮ ሐኪም መፍትሄ ያገኛሉ። እንዲሁም በእርግጠኝነት በጂን አማካይነት በመተት የተጠቁም ሆነው ሊገኙ ይችላሉ። ይህ ከሆነ ደግሞ የቁርአንና የሱናውን መመሪያ ተከትለን በዚህ መስክ ላይ የላቀ እውቀት ወዳለው ሰው መሄድ ያስፈልጋል። ነገር ግን ያለመታደል ሆኖ ይህንን ስል እያዘንኩኝ ነው፣ አብዛኛዎቹ 99% የሚሆኑት በዚህ መስክ እየሰራን ነው የሚሉት ውሸታሞች ወይም ሐሰተኞች ናቸው። እንደኔ ከሆነ 99% ውሸታሞች ናቸው። ገና እናንተን ክፍያ ሲጠይቋችሁ ሐሰተኞች እንደሆኑ ታውቃላችሁ። ይህን አድርጉ፣ ያን አድርጉ፣ ይህን ያህል ስጡኝ ሲሉ ታውቋቸዋላችሁ። በዚህ መስክ ባለሙያ የሆኑ ሰዎች አሉ። እኔ የሳውዲ አረቢያ ያሉ ሁለት ሰዎችን አውቃለሁ። ማሻአላህ በጣም እውቀቱ አላቸው። ማሻአላህ እውቀቱ ካለውና ቁርአንና ሱናውን የሚከተል ከሆነ ማሻአላህ ጥሩ ነው። በዚህ መስክ ወደሚሰራ ሰው መሄድ ይቻላል። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
አሰላሙ አለይኩም ዶክተር ዛኪር፣ ስሜ ሸሂድ ይባላል። የሽያጭ ሰራተኛ ነኝ። እንደ ብዙዎቹ ሰዎች እኔም ብሆን እወድሃለሁ። ኢማን እና አቂዳ ልታብራራልኝ ትችላለህ? እኔ በዚህ ላይ ጸንቼ መሞት እፈልጋለሁ። እንዲሁም ይህን ለማግኘት የትኛውን የዳዕዋ መንገድ ልከተል? በጣም በርካታ የዳዕዋ ቡድንና መንገድ ስለሆነ ያለው።
ወንድሜ፣ የአቂዳና የኢማን ትርጉም ምንድን ነው? ለዳዕዋውስ የትኛውን መንገድ ልከተል የሚል ነው ጥያቄው። ኢማን ማለት እምነት ማለት ነው። በዚህ ጉዳይ ላይ ለ5 ወይም ለ10 ሰዓት ያህል ትምህርት ማቅረብ ይቻላል። በጣም ሰፊ ነው። በኢማን ላይም በርካታ ሰዓት፣ በአቂዳ ላይም በርካታ ሰዓታት የሚፈጅ የሆነ ትምህርት ማቅረብ ይቻላል። እኔ እንጃ ይህን አስመልክቶ።
ምክንያቴ ምንድን ነው መሰለህ? አንዳንድ ሰዎች መልእክተኛው እኛ ከምንገምተው በላይ ናቸው ስለሚሉ ነው።
ስለ አቂዳ ብቻ ከ10 ሰዓት የበለጠ ትምህርት ማቅረብ ይቻላል። አንዳንድ ሰዎች ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ናቸው ይላሉ ነው ያልከው?
ከሰብአዊነትና ከሰው ልጅነት በላይ ናቸው ይላሉ።
ልክ ነው። ከሰብአዊ ፍጡር ሁሉ የላቁ ናቸው። ልክ ነው። ከተራው ሰው ሁሉ የላቁ ናቸው። ነገር ግን የአንተ ጥያቄ ምን እንደሆነ አውቄዋለሁኝ። እሳቸው አላህ ሱብሓነሁ ወተዓላን አይደሉም። ከኛ የሰው ልጆች ሁሉ የላቁ ሰው ናቸው። ነገር ግን በሸር ወይም የሰው ልጅ ናቸው። ቁርአን የሰው ልጅ ናቸው፣ ምግብ ይመገባሉ፣ መተኛትንም ይተኛሉ ይለናል። ሞተዋል፣ መዲናም ተቀብረዋል። ነገር ግን ከማናችንም ሁሉ የላቁ አላህ ሱብሓነሁ ወተዓላ በሱረቱል ቀለም ምዕራፍ 68 ቁጥር 4 ላይ አንተ በታላቅ ስነ ምግባር ላይ ነህ እንዳላቸው፣ እንዲሁም በሱረቱል አህዛብ ምዕራፍ 33 ቁጥር 21 ላይ መልካም አርአያ ነው እንዳላቸው ሁሉ እንደ ሰው ልጅነታቸው ሁሉ ለእኛ ምርጥ የሚባል ምሳሌያችን እሳቸው ናቸው። አልሐምዱሊላህ የፈጣሪ መልእክተኛ ናቸው። ነገር ግን ለአምልኮ የምናመልከው በቀጥታ አላህ ሱብሓነሁ ወተዓላን ነው። ማንንም ሳይሆን አላህን በቀጥታ እንጠይቃለን የምንጠይቀውን ነገር። ዳዕዋን አስመልክቶ መመሪያችን ቁርአንና ሱና ብቻ ነው መሆን ያለበት። በእኛ ድረገጽ IRF ውስጥ ብትገባ ለዚህ የሚሆን በቂ መረጃ ታገኛለህ። ጥያቄህን እንደመለስኩልህ ተስፋ አደርጋለሁ።
ከአንድ ወንድም የመጣ ጥያቄ አለ። ግንዲ ስርሜን ይባላል። የሲክ እምነት ተከታይ ይመስለኛል። በሲኪዝምና በእስላም መካከል ያለውን መመሳሰል ብትነግረኝ ይላል።
የሲክ እምነት ተከታይ የሆነ ወንድማችን በሲክና በኢስላም መካከል ያለው መመሳሰል ምንድን ነው የሚል ጥያቄ ጠይቆኛል። ብዙ መመሳሰል አለ። ሁሉንም ለመንካት ጊዜው አይፈቅድልኝም። ጥቂት ነገሮችን ብቻ ጠቅሳለሁ። ሲኪዝም የ10 ጉሩዎች እምነት ነው፣ የማታውቁ ለሆናችሁ ማለት ነው። እናም የተመሰረተው በጉሩ ናና ሰይድ በ15ኛው ክፍለ ዘመን መጀመሪያ ላይ በፑንጃብ ወይም በአምስት ወንዞች ሀገር ላይ ነው የተመሰረተው። ጉሩ ናናን የሙስሊሞች እምነት ተጽዕኖ አድሮበታል። እሱ በጣም የጀግና ዘር ከሚባሉት የሂንዱ ቤተሰቦች የተገኘ ሰው ነው። የሙስሊሞች እምነት ተጽዕኖ አድሮበታል። የሲክ እምነት ተከታዮች በጥብቅ የሚጠብቋቸው አምስት የእምነት መገለጫዎች ወይም ክላሽ አላቸው። አንዱ የጭንቅላት ጥምጥም፣ የፀጉር ጥቅልል፣ የእጅ ላይ አምባር፣ ከቻ ወይም ረጅም ቀሚስና የወገብ ላይ ቢላዋ ወይም ጩቤ ናቸው። ይህ በአጭሩ የእነሱ መገለጫ ነው። እና ማሻአላህ የሲክ እምነት ተከታይ ከነጥምጥሙ ስታዩት ወዲያውኑ ትለዩታላችሁ። እኔ ያለምንም ፍራቻ መገለጫቸውን በሙሉ ልብ አድርገው የሚታዩት ሲኮች ብቻ ናቸው በመላው ዓለም። በዚህ በጣም አደንቃቸዋለሁ። የኔን መገለጫው እናንተነታችሁን የሚገልጽ ከሆነ አድርጉት በሚል ያቀረብኩትን ትምህርት ያያችሁ ካላችሁ እዛ ላይ ሲኮች ማሻአላህ ሲክ በመሆናቸው በጣም የሚኮሩ መሆናቸውን ገልጫለሁ። በካናዳ ጦር ሰራዊት ውስጥ ጺሙንና ጸጉሩን እንዲላጭ የተጠየቀው የሲክ እምነት ተከታይ አልላጭም በማለቱ የካናዳ መንግስትን ከሶ ፍርድ ቤት አቅርቦ አሸንፏል። በ1996 ለመጀመሪያ ጊዜ ካናዳ ሲሄድ በጋዜጦቹ የፊት ገጾች ላይ አንድ ሲክ የካናዳን ጦር ሰራዊት ከሶ አሸነፈ የሚል ዜና በፊት ገጾቻቸው ላይ ወጥቶ ነበር። እኛ ሙስሊሞች አንድ ሰው አንድ ነገር ከተናገረ ጺማችንን እንላጨዋለን። ለምን? ሲክና እስላምን አስመልክቶ ያለውን መመሳሰል ስናይ የሲኮች የእምነት መጽሐፍ አዲግራን ይባላል። የአዲግራን ቅጽ 1 አንቀጽ 1 ምዕራፍ 1 ጃፑጂ ይባላል። እዛ ላይ ፈጣሪን እውነተኛ፣ ያልተፈጠረ፣ ፍርሃት የሌለበት፣ ያልተወለደ፣ ከፍርሃትና ከፍላጎት ነፃ የሆነ ይለዋል። ይህንን ከኛው ቁርአን ሱረቱል ኢክላስ ምዕራፍ 112 ከ1 እስከ 4 ድረስ ካለው ጋር ብናነጻጽረው በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አልወለደም አልተወለደምም፣ እሱን የሚመስል አንድም የለም ይላል። በሲኪዝም እምነት የሲኪዝም እምነት በአንድ ፈጣሪ ያምናል። ፈጣሪ ራሱን በምስል ባልገለጸበት form ወይም ቅርጹ አኩንጋራ ይባላል። ራሱን በገለጸበት ቅርጽ ኦንካራ ይባላል ብለው ያምናሉ። በጉሩ ግራንት ውስጥ በርካታ የፈጣሪ መገለጫዎች ተጠቅሰዋል። ከነሱ መካከል እሱ ካርታር ይባላል። በተመሳሳይ በአረብኛ ኻሊቅ እንደምንለው
እንዲሁም ፐርቨርዲገር ይባላል። በአረብኛ ረብ እንደምንለው ከረም፣ ረሂም እንዲሁም ዋሄ ጉሩ ወይም ብቸኛ ፈጣሪም ይባላል። ስለዚህም በሲኪዝም ስለ ፈጣሪ ያለው እሳቤ ይህን ይመስላል። የሲኪዝም እምነት የጣዖት አምልኮን አይደግፍም። በአህዳዊ አምላክ የሚያምን እምነት ነው። እንዲሁም ጉሩ ናናን ያየን እንደሆነ በእምነት መጽሐፍ ውስጥ በመከራ ጊዜ ሁሉም ሰው ፈጣሪን ያስባል። በደስታ ጊዜ ማንም አያስታውሰውም። በደስታ ጊዜ ፈጣሪውን ያስታወሰ መከራ ለምን ያገኘዋል ይላል። በተመሳሳይ አላህ ስብሓነሁ ወተዓላ በሱረቱ ሩም ምዕራፍ 30 ቁጥር 33 ላይ የሰው ልጅ መከራ ሲያጋጥመው ወደ አላህ ይጣራል፣ መከራው ከሱ ሲያልፍ በአላህ ላይ ያሻርካል ይላል። ስለዚህም የሲክ እምነትን ካየን በአንድ ፈጣሪ ብቻ ያምናሉ፣ የጣዖት አምልኮን ይቃወማሉ። አንዳንድ ምሁራን የሂንዱና የእስልምና ውህድ ነው ይሉታል ሲኪዝምን። እናም እኛ ስናስተነትነው የፈጣሪ እሳቤን አስመልክቶ ያላቸው ጽንሰ ሐሳብ ከኢስላም ጋር ተመሳሳይ ነው። የበለጠ መረጃ ከፈለጋችሁ የተለያዩ እምነቶች ስለ ፈጣሪ ያላቸው እሳቤ የሚለውን ይህን ካሴት ማየት ትችላላችሁ። ጥያቄውን እንደመለስኩት ተስፋ አደርጋለሁ። የመጨረሻዎቹን ሁለት ጥያቄዎች ብቻ እንቀበላለን። ባለብን የሰዓት እጥረት ምክንያት መቀጠል አንችልም። ወንድም ይቀጥል።
አሰላሙ አለይኩም። ስሜ ፉአድ ይባላል። የኮምፒውተር programmer ነኝ። ጥያቄ ከ Islamic ባንክ ጋር የተያያዘ ነው። አንዳንድ እስላማዊ ባንኮች በ X percent እናበድራለን ሲሉ ያ ወለድ አይባልም ማለት ነው?
ወንድሜ የጠየቀው Islamic ባንኮች በ X percent ወይም በ service charge እናበድራለን ሲሉ ያ ወለድ አይሆንም ወይ ነው ጥያቄው። ማየት ያለብን በመሰረቱ ወለድ በኢስላም ሐራም ነው። አላህ በተለያዩ ቦታዎች ላይ የወለድን ክልክል መሆን ተናግሯል። በሱረቱል በቅራ ምዕራፍ 2 ከቁጥር 278 እስከ 279 ድረስ ያለው የወለድ ገንዘብን ክልክል አድርጓል። እስላማዊ ባንኮችን አስመልክቶ አንተ እንዳልከው በርካታ እስላማዊ ባንኮች ብድር ይሰጣሉ። መታወቅ ያለበት ከነዚህ ባንኮች ውስጥ 100% በኢስላም መርሆ ላይ የሚሰራ ባንክ አላውቅም። እኔ አላውቅም። ምናልባት ሊኖር ይችላል። ምናልባት እኔ ግን አላውቅም። በእርግጥ የኔ አንዱ ፍላጎት ወይም አቅጣጫ እስላማዊ ባንክ ነው። እርግጥ በርካቶች እስላማዊ አቅጣጫ የያዙ አሉ፣ ማሻአላህ። በዛም ልክ በርካታ ሐሰተኞችም አሉ፣ በስም ብቻ Islamic የሚባሉ። ማወቅ ያለባችሁ እኛ ማረጋገጥ ነው ያለብን። ኢስላማዊ የሙሻሪካ ማለትም የትርፍና የኪሳራ መክፈል ስርዓትን በስራ ላይ ከዋሉት ምርጥ የአሰራር ስርዓት ያ ነው። በጣም ጥሩ ነው። ሌላው ደግሞ ሙዳሪባ ወይም ወጪና ትርፍ የሚባል አሰራር አላቸው። ይህ በአብዛኛው ጊዜ አስቸጋሪ ነው፣ ውስብስብም ነው። ብዙዎቹ ያው ይህ የተፈቀደ ነው ያ የተፈቀደ ነው የሚሉ አሉ። ግን ኢስላማዊ ባንክን ስታዩ መመርመር ያለባችሁ የሸሪዓው ቦርድ እነማንን ያካተተ ነው የሚለውን ነው። ይህን አጣሩ። ስያሜውን ብቻ አትመልከቱ። እንዴት እንደሚሰሩ ወዘተ አጣሩ። በርካታዎቹ እስላማዊ ባንኮች ሙሉ በሙሉ እስላማዊ ናቸው ብዬ አልልም። በተወሰነ percent እስላማዊ ሊሆኑ ይችላሉ። በእስላማዊ ባንክ አብዛኛዎቹ ስራ ላይ የዋሉት ሙዳሪባ ወይም ወጪና ትርፍን ነው። በዚህ አሰራር ውስጥ ደግሞ ችግር አለ። በዚህ ውስጥ ኢጃራ ወይም ከፍተኛ ግዢ፣ ሙሻሪካ ሁሉም ይካተታል። ይህንን በጥንቃቄ ማየት ያስፈልጋል። አብዛኛዎቹ ከመደበኛ ባንኮች ጋር ፉክክር ውስጥ ስለሆነ ያሉት ስያሜውን ከመለወጥ ውጪ ያ ወለድን ነው የሚያስከፍሉት። ስለዚህም ብድር ስትወስዱ መጠንቀቅ አለባችሁ። ወለድ አይደለም ብላችሁ ብድር ከወሰዳችሁ ግን በመስኩ እውቀቱ ከሌላችሁና ይህን ካደረጋችሁ ወንጀሉ እነሱ ላይ እንጂ እናንተ ላይ አይሆንም። ሐራም መሆኑን አውቃችሁ ከገባችሁበት ግን ወንጀሉ እናንተ ላይ ነው። በዚህ መስክ ፈትዋ ማግኘት ብትፈልጉ እንኳ የፈትዋ ምንጩ በጣም ቀላል ነው። የምትፈልጉትን ፈትዋ ያቀርቡላችኋል። ህንድ፣ ፓኪስታን፣ ግብጽ ከሁሉም አቅጣጫ ለነሱ የሚስማማ ፈትዋ ያመጡና ይሰሩበታል። ስለዚህም Islamic ባንክን አስመልክቶ መጠንቀቅ አለባችሁ። ሙሉ በሙሉ ስርዓቱን ጠብቆ ማቋቋም ይቻላል፣ ግን አስቸጋሪ ነው። ብዙ ባንኮች አሉ ማሻአላህ በጣም ጥሩ አገልግሎት የሚሰጡ፣ ግን 100% እስላማዊ አይደሉም። የማዕከላዊ የባንክ ስርዓት ወይም system እስላማዊ ካልሆነ 100% Islamic የሆነ ባንክ ማድረግ በጣም ከባድ ነው። በርካታ እስላማዊ የባንክ ስርዓቶች እየመጡ ነው እና መመርመር ያስፈልጋል። ለማረጋገጥ የምትችሉበት system አለ። እናም ትክክል ይሁን የተሳሳተ ማረጋገጥ አለባችሁ። ጥያቄው እንደመለስኩት ተስፋ አደርጋለሁ።
Inshallah, we'll just have the last question from the sister.
አሰላሙ አለይኩም ወንድሜ፣ ጥያቄን ላስቀድምና አስተያየቴንም አካትትበታለሁ። የብሪቲሽ ሙስሊሞች ስለ ሙስሊሞች ጉዳይ ለብዙሃን መገናኛ አቋማቸውን የሚያሳውቁበት አካል ሊኖራቸው ይገባል ወይ? ይህን ጥያቄ ለመጠየቅ ያነሳሳኝ አሁን ባለንበት ተጨባጭ ሚዲያው የእኛን አቋም የማይገልጹ የተለያዩ ሰዎችን አመለካከት እያቀረቡ እስልምናችንና ልጆቻችንን መስጊድ ልከን በማስተማራችን ጽንፈኛ አድርገው የሚቆጥሩን አሉ። አንዳንድ ሙስሊም ወንድምና እህቶቻችንን በየቴሌቪዥኑ እያቀረቡ ሲጠይቋቸው እኛ ለዘብተኛ ሙስሊሞች ነን እንጂ አጥባቂ አይደለንም ሲሉ ይደመጣሉ። እኔ ለዘብተኛ ወይም ጽንፈኛ ሙስሊም አይደለሁም። እኔ በቃ ሙስሊም ነኝ። እናም እኔ የጋራ አንድ ወጥ አቋማችንን የምንገልጽበትና በዚህ ማህበረሰብ ስርዓት ውስጥ የተለመደ የሆነና የተበታተነ የሆነ ሳይሆን አንድ ወጥ የሆነ የሚዲያ ላይ አቋም እንዲኖረን ምን የምትለን ነገር ይኖራል?
እህቴ የጠየቀችኝ የብሪቲሽ ሙስሊሞችን በጋራ የሚወክል የሆነ የሚዲያ ተቋም ሊኖር ይገባል ነው። አዎ፣ ለእንግሊዝ ሙስሊሞች አንድ ተጠሪ ተቋም ሊኖር ይገባል። ለአሜሪካንም ይሁን ለህንድ ሙስሊሞች ያስፈልጋል። እንዲሁም ለሁሉም ሙስሊሞች ተጠሪ የሆነ አንድ ዓለም አቀፍ ተቋምም ያስፈልጋል። አንድ ዓለም አቀፍ የሆነ የለንምና ስለዚህም የራሳችን ድምፅ ያስፈልገናል። እዚህ እንግሊዝ አንድ ያላችሁ ይመስለኛል፣ Muslim Council of British የሚባል ጥሩ ስራ እየሰሩ ነው ብዬ አምናለሁ። የሚዲያው ዘርፍ አይደለም በእርግጥ።
ይቅርታ፣ Muslim Council of Britain መኖሩን አውቃለሁ። እንደሚታወቀው ሚዲያ ማምታታት ነው ስራው። Muslim Council of Britain ን አያነጋግሩም። ሌሎች ሙስሊሙን የማይወክሉ የተለያዩ ሙስሊሞችን ነው የሚያነጋግሩት።
እህቴ የምትለው Muslim Council of British አለ፣ ግን ሚዲያው እነሱን አያናግርም ነው። ስለዚህም የራሳችሁን ሚዲያ አቋቁሙ። ያኔ ሚዲያው ራሱ ይከተላችኋል። እኔ ቦምቤ ውስጥ ቢቢሲዎች፣ ሲኤንኤኖች ሊያነጋግሩኝ ይፈልጋሉ። እኔ ግን ለነሱ መግለጫ መስጠት አልፈልግም። የራሴ ምክንያት አለኝ። ቢቢሲ፣ ሲኤንኤን፣ የሂንዱ ቲቪ ሁሉም አንድ ሰው ወደ አንቺ ድንጋይ ቢወረውር ድንጋዩ አንቺ ጋር እንዳይደርስ ጥሩ ከፍታ ላይ መሆንሽን አረጋግጪ። እነሱ ዶክተር ዛኪር ናይክ በዚህ ጉዳይ ላይ አስተያየት ይስጥ ሲሉ እኔ ለራሴ ምክንያት እሺ አልልም። እሺ የማልልበትም አልሐምዱሊላህ የራሳችን ቻናል ስላለን ነው። በየቀኑ ለአንድ ወይም ለሁለት ወይም ለ3 ሰዓት በቀን እቀርባለሁ። እኔ የምፈራው እነዚህ ሰዎች ከኔ አስተያየት ጠይቀው ከወሰዱ በኋላ የ5 ደቂቃ አስተያየቴን ወስደው የኔን አመለካከት ቆራርጠው ያቀርቡታል ብዬ እፈራለሁ። ለዛ ነው ከነሱ የምርቅበት ምክንያት። የእኛም ፕሮግራም የሚያቀርቡ በርካታ ቻናሎች አሉ። ማሻአላህ ምንም ችግር የለም። እኛ የተገነዘብነው ምንድነው? የራሳችን ሚዲያ ሊኖረን ይገባል። እኛን ሚዲያ ላይ የሚወክል ቡድን ከማቋቋም ይልቅ የራሳችን የሆነ ሚዲያ ቢኖረን ይመረጣል። ያ ሚዲያ ደግሞ ሀያል መሆን አለበት። ለዛ ነው ይህን የምታዩን ፒስ ቲቪ የሚባል የራሳችንን ቻናል ያቋቋምነው። ከ7 ወር በፊት በጥር ወር 2006፣ ጥር 26 2006 ነው የራሳችን የሆነ ፒስ ቲቪ የሚባለውን ይህንን ቻናል ያቋቋምነው። ፒስ ቲቪ በአሁኑ ጊዜ በዓለም ላይ 125 አገሮች መድረስ ችሏል። በኤዥያ አህጉር ያሉትን አገሮች በሙሉ፣ መካከለኛው ምስራቅን፣ አፍሪካንና ከፊል አውስትራሊያ ደርሷል። አውሮፓ ባለው ቢስካይ እንዲተላለፍ ተለቅ ያለ ዲሽ ያስፈልጋል። ኢንሻአላህ በቅርቡ በቢስካይ ለመቅረብም እቅድ አለን። ኢንሻአላህ በሚቀጥሉት ጥቂት ወራት ኢንሻአላህ ይቀርባል። ስርጭቱም በነፃ ነው። በእንግሊዝኛ ቋንቋ ከሚቀርቡት በአይነቱ የመጀመሪያ የሆነ ነው። ኢንሻአላህ በአንድ ሀገር የተገደበ ዳዕዋ አይደለም። ከአሜሪካ፣ ከካናዳ፣ ከእንግሊዝ፣ ከማሌሽያ፣ ከህንድ፣ ከፓኪስታን ማሻአላህ ከሁሉም ቦታዎች የሚመጡ ዳዒዎች አሉት እንጂ የአንድ ሀገር ዳዕዋን ያቀፈ ቻናል አይደለም። ዓለም አቀፍ ቻናል ነው። ስለ ንጽጽር ሃይማኖት የሚያቀርብ የሆነ የህፃናት ፕሮግራም፣ የቤተሰብ ፕሮግራሞች፣ ቃለ መጠይቅ፣ ውይይት፣ ክርክር የመሳሰሉትን ሁሉ ያካተተ ነው። ማወቅ ያለብን ቻናሉ ቁርአንና ሱናን ነው የሚከተለው። ይህን ቻናል ስናቅድ መጀመሪያ አላህ ሱብሓነሁ ወተዓላ ዱዓ አድርጌ የጠየቅኩት ቀድሞ ህልም ብቻ ነበር። አሁን ግን ተግብረነዋል። እባክህ አንድም ሐራም ነገር የማይገባበት አድርግልን ብዬ ነው ዱዓ አደረግኩት። አንድ ሐራም ነገር ለማድረግ ከምገደድ ቻናሉ ቢዘጋ እመርጣለሁ። በሐራም መንገድ ከሚንቀሳቀስ ቢዘጋ ይሻላል። ብዙ ሰዎች ቻናል ይጀምራሉ፣ በጣም ጥሩ የሆነ ግን ደግሞ ቆይተው እጅ ይሰጣሉ። መጀመሪያ ሴቶች አይኖሩም፣ በስተኋላ ላይ ይገባሉ። መጀመሪያ በኒቃብ ከዛም በሂጃብ ከዚያም ያለ ሂጃብ፣ ሁሉም ነገር መስመር ይለቃል። ይህ ለምን እናደርጋለን? ይህን ካላደረግን ማስታወቂያ አይመጣም፣ ገቢ ይቀራል ይላሉ። ይቅር አይምጣ፣ ገንዘብን አታባረው፣ ራሱ ሊከተል ይገባል። ጥራቱን ጠብቁ፣ አላህ ይረዳችኋል። የአላህ እርዳታ ይሻላል ወይስ ፓውንድና ዶላሩ ይሻላል? የቱ ይሻላል? አላህ በቂ ነው። ችግሩ ከአላህ ይልቅ በሌሎች ነገሮች ላይ እምነቶቻችንን ስለምናደርግ ነው። የኛ ቻናል ከመጨረሻው ማሻአላህ በዚሁ ይዘልቃል። ሙዚቃ የለውም። የተፈቀዱ የሆኑ የድምፅ ተዋጽኦችን ብቻ ነው የምንጠቀመው። ከበሮና የተፈጥሮ ድምጾች የመሳሰሉትን ብታዩት ትልቅ ተጽዕኖ ነው ያለው። ግራፊክስ እንጠቀማለን፣ ግን ሁሉም ሐላል ነው። ለዚህ ስራ ኮሚቴዎች አሉን። እነዚህ ካሜራዎችን ካያችሁ ከቦምቤ ይዘን የመጣነው 6 ካሜራ ነው። ቦምቤ ውስጥ ፕሮግራም ስንቀርጽ 9 ካሜራ ነው የምንጠቀመው። 15 ባለሙያዎች ይኖሩናል።
እዚህ ግን 12 ሰዎች ሆነን የመጣ ነው። 10ሩ የካሜራ ቡድን ነው። ምርጥ የሚባል መሳሪያና ምርጥ የሆኑ ባለሙያዎችን የምንጠቀመው አልሐምዱሊላህ። አሁን ደግሞ digital HD ካሜራ መጥቷል። በ high definition የተቀረጸ ምስል ገና በየቻናሉ አልገባም። በዚህ የሚጠቀም አንድም ዓለም አቀፍ ቻናል የለም። እኛ ከሙስሊም ቻናሎች ጋር አይደለም የምንወዳደረው። የምንወዳደረው ሙስሊም ካልሆኑ ዓለም አቀፍ ቻናሎች ጋር ነው። ከሃይማኖት ቻናሎች ውስጥ በጣም ምርጥ የሚባለው ጎድ ቲቪ ነው። እነሱ በ15 ሳተላይቶች 225 አገሮች ላይ መሰራጨት ችለዋል። 275 ሚሊዮን የሚደርስ ህዝብ ጋር መድረስ ችለዋል። እኛ መንፈሳዊና አስተማሪ ቻናል ነው የከፈትነው። ኢንሻአላህ ቀጥሎ ያለን እቅድ በተለያዩ ቋንቋዎች ቻናል መክፈት ነው። በእንግሊዝኛ፣ በኡርዱ ቋንቋ እንዲሁም ኢንሻአላህ በቀጣዩ የዜና ዘገባ የሚያቀርብ ሌላ ቻናልም አስበናል። ግን ዓለም አቀፍ ዜና የሚያሰራጭ ነው የሚሆነው። ብሔራዊ ስርጭት አይደለም። ኢንሻአላህ ስለ ቦምቤ ወይም ስለ እንግሊዝ አይደለም። ዓለም አቀፍ ዜና የሚያሰራጭ ነው የሚሆነው። ምን ያህል ዓለም አቀፍ ሚዲያ አለን? አንድ ዓለም አቀፍ ጋዜጣ አለን? ዓለም አቀፍ መጽሔትስ አለን? እንደ ታይም መጋዚን፣ ኒውስዊክ የመሰለ አለን? የት አሉን? አንዳንድ መጽሔቶች አሉ፣ ሙስሊሞች ብቻ ናቸው የሚያነቧቸው። በኡርዱ ወይም በአረብኛ በእንግሊዝኛ ቢሆንም በሙስሊሞች ብቻ የሚነበቡ፣ ሙስሊም ያልሆኑ ሰዎች የማያነቧቸው ናቸው። እና ሙስሊም ያልሆኑትን ማየት አለባቸው። በእኛ ቻናል ማሻአላህ ያለን ፕሮግራም 25% የሚሆኑ ተመልካቾች ህንድ ውስጥ ሙስሊሞች አይደሉም። እዚህም ቢሆን ብዙ ህዝብ ሊያዩ ይገባል የሚል እምነት አለኝ። እናም እህቴ፣ እኔ የምለው የራሳችን ሚዲያ ሊኖረን ይገባል። የራሳችን ጋዜጣ፣ የራሳችን መጽሔት፣ የራሳችን ቻናል ሆኖ የእስላምን ትክክለኛ ገጽታ የሚያሳይ የሆነ፣ በዛም የራሳችን አመለካከትና ሐቁን ማሳየት እንችላለን። ጥያቄው እንደመለስኩት ተስፋ አደርጋለሁ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወንድም የሱፍ ቻምበርን የምስጋና ንግግር እንዲያደርግ እጋብዘዋለሁ።
ዶክተር ዛኪር ናይክ፣ ዛሬ ማምሻውን እዚህ በመገኘትህ ላመሰግንህ እወዳለሁ። ሁላችሁንም ዛሬ ምሽት ስለተገኛችሁ ለዛሬው ምሽት ፕሮግራም አስተዋጽኦ ያደረጋችሁትን ሁሉ አመሰግናለሁ። አስታውሱ፣ አስተማሪዎቻችን ማስተማር የሚለው ፕሮግራም ከዛሬ ትምህርት በኋላ ያበቃል ማለት አይደለም። ዶክተር ዛኪር ናይክ ከኛ ጋር በክሬድል ይቆያል። የጥያቄዎቻችሁ መልስ አልጨረሰም። ሁሌም ቢሆን ለጥያቄዎቻችሁ መልስ አለው። ማሻአላህ፣ አልሐምዱሊላህ። ሁላችሁም የላቀ የሆነ የተክቢራ ቃል አሰምታችሁ ወደ ቤታችሁ እንድትሄዱ ጠይቃለሁ።
Takbir! Takbir! And the third one?